እንደምን አላችሁ? ሰው እስክትገቡ ድረስ ልጠብቅ። Maybe ኢንስታግራም ላይ እናደርጋለን ብለን ስለነበረ confusion ውስጥ እንዳትገቡ። Hi ሩሩ፣ ሄለን፣ ቃል፣ hey guys. So ኢንስታግራም ላይ ነው normally live የምናደርገው፣ ግን ዛሬ ፌስቡክ ላይ ማድረግ ፈለግን። ብዙ ሰው reach ማድረግ አለብን ብለን ስላሰብን እና በጣም ብዙ ሰው ደግሞ ኢትዮጵያ የሚኖር ሰው ፌስቡክ ነው የሚጠቀመው እና ፌስቡክ ላይ ብናደርገው ብዙ ሰው መጠቀም ይችላል ብለን ስላሰብን ነው። እንዴት ናችሁ? ደህና ናችሁ ወይ? Thank you for watching. Thank you ስለመጣችሁ ኦንላይን ለማየት። ጌታ ይባርካችሁ። ዛሬ የምናወራበት ርዕስ እኔም የቪዲዮ ሰርቼ ነበረ ስለ ህፃናቶች ባለፈው ዋልታ ቲቪ ላይ ስለተላለፈው ፕሮግራም በማስመልከት ማለት ነው። እና everyone አሁን ሁሉም ሰው በያለበት ድምፁን እያሰማ ነው እና የሆነ ነገር እያንዳንዳችን ኃላፊነት አለብን። እናቶች የሆንን አለን፣ እህቶች ነን፣ ወንድሞች ነን፣ አባቶች፣ ሚስቶች፣ እናቶች ነን እና ይሄ ነገር ሁሉንም የሚነካ ነው። አይ የእነንትና ነው ብለን የምንተወው ነገር አይደለም። አይ ይህንን አባቶች እናቶች ብቻ ነው መስማት ያለባቸው ብለን የምንተወው ነገር አይደለም። እህቶቻችን ይጠቃሉ፣ ወንድሞቻችን ይጠቃሉ እና ይህን ነገር ሁሉ ሰው ማወቅ አለበት ብለን ስላሰብን ዛሬ የምናወራው እንዴት አድርገን ነው ልጆች፣ ቤተሰቦች እንዴት አድርገው ራሳቸውን ማስተማር ይችላሉ፣ ለዚህ ነገር እንዴት awareness መፍጠር፣ ለራሳቸው እንዴት መማር ይችላሉ፣ ልጆቻቸውን ከዚህ ነገር እንዲጠብቁ ማለት ነው። ከዛ ደግሞ እንዴት አድርገን ነው የምናስተምራቸው እንደ ወላጆች፣ እንደ እህት፣ እንደ ወንድም፣ እንደ አካባቢ ሰው ህፃናቶችን እንዴት አድርገን ነው የምናስተምራቸው ይሄ ነገር እንዳይደርስባቸው ራሳቸውን እንዲጠብቁ ማለት ነው። ዋናው እሱ ይመስለኛል። ከተደረገ በኋላ ፍርድ መጠየቅ ጥሩ ነው፣ ግን it's too late. Damage already ከተፈጠረ በኋላ፣ ብዙ ነገር በህይወታቸው የማይረሳ ጠባሳ ውስጥ ከገቡ በኋላ ፍርድ ብንል ምን ዋጋ አለው? የፍርዱን system ደግሞ እንደምታውቁት ነው። ስለዚህ እንዴት አድርገን ነው ልጆቻችንን ማስተማር የምንችለው? አካባቢ ልጆችን ማስተማር የምንችለው? ምን ምን ነው ማወቅ ያለባቸው? እኛስ ማወቅ ያለብን? እያንዳንዱ ሰው aware ሆኖ ህፃናት ባሉበት አካባቢ ሁሉ ይህንን ነገር ማየት አለበት። የእናትና የአባት ኃላፊነት ብቻ አይደለም፣ የሁላችንም ኃላፊነት ነው እና ጸደይ ትኖራለች፣ ከእሷ ጋር እናወራለን እና ከምን አይነት ሰዎች ነው ደግሞ መጠበቅ ያለብን እነዚህ ልጆች? ለምን ሰፈር ላይ አናይም? ብናይ የሆነ ሰው ከህፃናት ጋር የማይሆን ነገር ሲያደርግ ብናይ ኃላፊነት አለብን። እና ከምን አይነት ሰው፣ አንዳንድ ሰዎች alcoholic የሆኑ አሉ፣ drug addicted የሆኑ አሉ፣ በሴሰኝነት ውስጥ ያሉ አሉ። እና ከነዚህ ሁሉ እንዴት መጠበቅ አለብን? ይሄ የሁሉም ሰው ኃላፊነት ነው። የሆነ እንትን አይደለም። ይሄ ምርመራ ምናምን የሚያስፈልገው አይደለም። Because ራሳቸውን መቆጣጠር ስለማይችሉ እነዚህ ሰዎች anything ማድረግ የሚችሉበት አቅም ስላላቸው ከነዚህ ሰዎች እያንዳንዱ ሰው ህፃናትን መጠበቅ አለበት ብዬ እኔ አስባለሁ። እና ጸዲ ትመጣለች፣ ከእሷ ጋር እናወራለን እና ጸዲን add ላደርጋት። So hopefully አገኛታለሁ። ጸዲዬ፣ okay, bear with me please. Okay, invitation ልኬላታለሁ። Hopefully ትመጣለች ብዬ አስባለሁ። ሰላም ብያለሁ ሁላችሁንም። ጸዲን እየጠበቅኩ ነው። በጣም ይቅርታ እንትን ካልኳችሁ። Hopefully አሁን ትገባለች ብዬ አስባለሁኝ።
Thank you for watching. እሺ፣ okay, invitation ልካልኛለች። I couldn't see it. ጸድዬ፣ እስኪ ድጋሜ invitation ኑ ላኪልኝ or እኔ ላኩልሽን accept አድርጊው please። Okay, right, መጣሽ ነው።
Hi, Abby, I'm here.
Amazing. Hi ጸድዬ፣ እንዴት ነሽ?
አለሁልሽ። እንዴት ነሽ?
ደህና ነኝ። ትንሽ ተቆርጠሻልና ከፍ ብትይ አዎ፣ ወይ ፎቶ ካሜራውን እንደዚህ
ተቆረጥኩኝ። አሁንስ እንዴት ነው?
አሁን perfect። አሁን Nice.
Perfect. እሺ፣ ለእኔ የሚታየኝ ጥሩ ሆኖ ነው።
የእኔም I don't know የኔ ይሰማችኋል?
የአንቺ ቆንጆ ነው።
Okay፣ እሺ፣ nice። እንዴት ነሽ ጸድዬ? ሁሉ ሰላም?
ደህና፣ እግዚአብሔር ይመስገን ደህና ነኝ በጣም። እንዴት ነሽ አንቺ?
ሁሉ መልካም፣ ጌታ ይባረክ።
አሜን።
እንግዲህ አውርተናል ከአንቺ ጋር ስለዚህ ጉዳይ ማለት ነው። ምን ያህል አንቺ ደግሞ የሁለት ልጆች እናት ነሽ።
ልክ ነው።
እና ታውቂዋለሽ pain ኑን፣ እንደዚህ አይነት ነገር በምትሰሚ ጊዜ ይሰማሻል ከማንም ሰው በላይ ብዬ አስባለሁኝ። እና የሰማነው ነገር የነበረ ነው፣ ግን it's good አሁን እያንዳንዳችን aware እንድንሆን አድርጎናል እና እያንዳንዳችን የምንችለውን ነገር contribute እንድናደርግ አድርጎናል። እና እንዴት አየሽው በሰማነው ነገር፣ እየተደረገ ባለው ነገር ኢትዮጵያ ውስጥ አሁን 101 ህጻናት ብቻ አይደለም።
አዎ፣ ይሰማኛል።
በትግራይ 133 ህጻናት በአባቶቻቸው የተደፈሩ እነሱም አሉ እና ያ ደግሞ ቤት ይቁጠረው ሚዲያ ላይ ያልወጣውን ደግሞ።
ልክ ነው፣ ልክ ነው። በጣም የሚያሳዝን ነገር ነው። እኔ ስሰማው በጣም በጣም ነው ያሳዘነኝ። እምልሽ አዲስ ነገር ሆኖ አይደለም። እኔ ገጥሞኝ ያውቃል። Law school ሆኜ ፍርድ ቤት በምሰራበት ጊዜ አባት ልጁን ደፍሮ ፍርድ ቤት ቆሞ ፈልጋ ነው ያለበት እንደ excuse የሰጠበት እዛው ሆኜና it's just የሚያሳዝን ነገር ነው። ግን ከሁሉም በላይ የሚያሳዝነኝ አሁን ጊዜ ላይ መሆኑ ደግሞ እነዚህ ልጆች ቤት ነው protection አለን ብለው ቁጭ ያሉት እና ቢወጡ በሽታ አለ፣ ሲቀመጡ ደግሞ ሌላ አይነት እንደዚህ አይነት ነገር መኖር በጣም የሚያሳዝን የሚዘገንንም ነገር ነው። Unfortunately ዛሬ ጠዋት እየሰማሁኝ ነበረ። I think 101ዱን ልጆች ደፈሩ ተብሎ የተያዙት ሰዎች በዋስ ተለቀዋል already። ያሳዝናል ያለው ነገር እንደው deter የሚያደርግ፣ ቀጥሎ ለማድረግ የሚያስበውን ሰው የሚያስቆም አይነት የፍትህ ስርዓትም የለም። ስለዚህ ትላንት አድርጎታል፣ ዛሬ በዋስ ተለቋል፣ ነገ እንደማያደርገው ምንም ማስረጃ የለም። ብዙ ጊዜ ደግሞ እንደዚህ አይነት ሰዎች ደጋግሞ የማድረግ እድላቸው ከፍተኛ ነው እና አንድ ሰው አንዴ አይደለም የሚያደርገው፣ አንድ ሰው ደጋግሞ ነው የሚያደርገው። ይሄ ባህሪ ያለው ሰው ወይም ደግሞ ይሄ ነገር ያለው ሰው እንደዛ ነው የሚያደርገው እና በጣም አዝኛለሁ እውነቱን ለመናገር። ማዘን ብቻ ሳይሆን የሚያም ነገር ነው። ምክንያቱም የሴቶች ልጆች እናት ነኝ እና እንደዛ ደግሞ ሲሆን በጣም ምን ልበልሽ ከአቅም በላይ ነው። ምንድን ነው ማድረግ የምችለው የሚለውን ነው ቀጥታ እንዳስብ ያለኝ ያደረገኝ፣ ጥሩ ጥሩ ዓለም ለልጆቼ ለማስቀመጥ you know what I mean? እና ያ ነው እንግዲህ እንደዛ ነው። I mean የተሰማኝ ነገር ያ ነው። ግን ደግሞ የማስበው ነገር ምንድን ነው፣ መጀመሪያ ይሄ እንግዲህ አንድ symptom ነው ብዬ ነው የማስበው። ትልቁ ችግር ያለው ማህበረሰቡ ስለ ሴቶች ያለው understanding ላይ ይመስለኛል። እንግዲህ የመጣ ነው የወንዶች የበላይነት ካለበት እዚህም ሀገር ያለ ነው። I'm sure አንቺም በሀገር ባለሽበት ታውቂዋለሽ። እንደው በግልጽ እንደኛ ሀገር እንትን ባይልም ግን ውስጥ ለውስጥ ያለ ነገር ነው፣ system ውስጥ ያለ ነገር ነው፣ ሁላችንም እንደምናውቀው እና በተለያየ level የምናየው ነገር ነው። እዚህም ሀገር አለ ተመሳሳይ አይነት ችግር እና ማህበረሰቡ አስተሳሰቡን ከመለወጥ የሚመጣ ይመስለኛል። ለምሳሌ ካየን በጣም misogynistic የሆነ society ያለበት ሀገር ነው I mean ኢትዮጵያ ማለት ወንድ የበላይ ነው፣ ሴት ከወንድ በታች ሆና ወንዱን ለማስደሰት የምትኖር ፍጥረት እንደሆነች ወይም ደግሞ ሴት የተፈጠረችው ወንድ ለማስደሰት እንደሆነ፣ ስለዚህ እንደ መጠቀሚያ ነው እንጂ ሴትን እንደ ሰው የማየት ነገር የለም። ከድሮ ባህል ጀምሮ ብታይ፣ ለምሳሌ ጠለፋን ብታይ ቀጥታ violence ነው። Violence ን worship የሚያደርግ society ነው። ወንድነቱን የሚያረጋግጠው ለምሳሌ የሆነች ልጅ እንዲያገባ ጠይቆ እምቢ ከተባለ ወንድ መሆኑን የሚያረጋግጠው ያቺ ልጅ በመጥለፍ ነው፣ በ violence ነው። ከዛ ኋላ society ውም condemn ሲያደርገው አታይም። Worship ሲያደርገው ነው የምታየው። ኦ ይሄ እኮ ገሌ እኮ በቃ ወንድ ነው ይባላል። ሄዶ ተደባድቦ ሲመጣ ወንድ ነው የሚባልበት society ነው። Communication ን ሳይሆን violence ን የሚያበረታታና የሚያመሰግን ወይም reward የሚያደርግ society ነው። ያ መቀየር አለበት። ሌላ ነገር ደግሞ ይሄ rape supportive attitudes የምንላቸው ነገሮች አሉ። ለምሳሌ አንድ ሴት ተደፈረች ሲባል ምን ለብሳ ነበረ? ሴት እምቢ ስትል እሺ ማለት ፈልጋ ነው። But no means no. ይሄን አስተሳሰብ እኔ ራሴ በጣም ወስጀው ነበረ። እውነቱን ለመናገር የሆነ ሰዓት ላይ አቁሜ ነው ራሴ፣ does my no mean really yes? No, it's not. My no means no. በቃ that's it. ግን እንደዛ አይወሰድም። ኦ እምቢ ያለችው እኮ ስትሽኮረመም ነው፣ she wants it፣ ግን እሺ ማለት ስላለመደች ነው። ይሄ አስተሳሰብ that's like sick. እነዚህ አስተሳሰቦች መቅረት አለባቸው። ለምሳሌ አንዲት ሴት ብቻዋን ከወጣች፣ አሁን ተለምዶ ሊሆን ይችላል፣ እኔም በነበርኩበት ጊዜ ይሻል ነበረ። ግን ሴቶች ተሰብስበሽ ለምሳሌ አንድ ሬስቶራንት ውስጥ ከወጣሽ እንደ መብት ነው የሚያዩት ወንዶቹ አንቺን መጥተው መተናኮስ እና መተናኮል። ምክንያቱም ሌላ ነገር ፈልገሽ ነው የወጣሽው፣ ወንድ ፈልገሽ ነው የወጣሽው። እንደዚህ አይነት አስተሳሰብ አለ። ስለዚህ justify ነው የሚያደርገው እዛ ሰዓት። ለምሳሌ ማታ ወጥተሽ ከጓደኞችሽ ጋር እራት በልተሽ እንትን ብትይ አንድ ወንድ የሆነ ነገር ቢያደርግሽ ምን ልትሰሪ ወጣሽ ነው የምትባየው። ፖሊስ ጣቢያ ስትሄጂ አንቺ ለምን እንደዚህ አይነት ልብስ ለበሽ? Victim blaming አለ። ያጠፋውን ሰው condemn ከማድረግ ይልቅ victim ነው blame የሚደረገው። እንደዚህ አይነት society ውስጥ ነው ያለነው። ይሄ መቀየር አለበት። እንደገና ደግሞ ሴቶች ውሸታቸውን ነው፣ ራሳቸው ፈልገው አድርገው ከዛ ኋላ accuse ማድረግ ይወዳሉ። That's sick. The other thing is like objectify ማድረግ ሴቶችን፣ like እንደ ሰው ሳይሆን በአካል ቅርጽና ባላት ነገር፣ physically ባላት ነገር judge የማድረግ ነገር። ወይም ደግሞ ለምሳሌ አንድ ቀላል ጥያቄ ሳስበው የነበረው ምንድን ነው፣ አንቺ ምን አይነት ሰው ማግባት ትፈልጊያለሽ ስትባይ ያልሽውና አንድ ወንድ ምን አይነት ሰው ማግባት ትፈልጋለህ ሲባል የሚለው ነገር። ለምሳሌ ምን አይነት ሰው ማግባት ትፈልጋለህ? በጣም ቆንጆ የሆነች፣ አይኗ እንዲህ የሆነ፣ እንትኗ እንደዚህ የሆነ፣ objectify የማድረግ ነገር አለ። ሴቷን ጠይቂያት፣ ጥሩ ሰው የሆነ፣ እንደዚህ የሆነ፣ priority ያችን የቱ ጋር? ሴት ስናስብ ይመጣል physical ነገር ነው። Speech አሁን ለምሳሌ let's say like ፕሬዚዳንታችን ክብርት ሳህለ ወርቅ like ሴት ናት አይደለ? How ምን ያህል ሰዎች ናቸው ከምትናገረው ነገር ይልቅ ልብሷ ላይ attention ያላቸው፣ ጥፍር ቀለሟ ላይ፣ ሊፕስቲኳ ላይ፣ ጸጉሯ? ብዙ ጊዜ የምትሰሚው አስተያየት ኦ የለበሰችው እንደዚህ ነበረ፣ ኦ እንደዚህ ያደረገችው፣ you know what I mean? Physical ነው። ወደ አይምሮዋ ምንድን ነው የተናገረችው የሚለው ነገር የለም። ወይም ደግሞ መጀመሪያ እሱ አይታይም። So that's wrong. እና ይሄ እንግዲህ ሁለት አይነት approach አለ። ይሄን በተመለከተ፣ violence ን በተመለከተ ለውጥ ለማምጣት የመጀመሪያው top down strategy ወይም top down approach የምንለው ነው። ያ እንግዲህ በህጉ፣ ህግ ብቻ ማውጣት ሳይሆን ደግሞ አፈጻጸምንም ጨምሮ ማለት ነው። ምክንያቱም ህጉ አለ ኢትዮጵያ ውስጥ፣ እንግዲህ የተወሰነ loophole ይኖረዋል፣ የተወሰነ gap ሊኖረው ይችላል፣ ወይም ደግሞ የበለጠ መጥበቅ ሊኖርበት ይችላል። ግን ከመኖሩ በላይ፣ መጽሐፉ ላይ ከመኖሩ በላይ ፍርድ ቤት ላይ የማይፈጸም ከሆነ it's a joke. ለምሳሌ በ10 ዓመት መቀጣት አለበት ተብሎ በ6 ወር የሚፈታ ከሆነ፣ በ2 ወር የሚፈታ ከሆነ፣ በዋስ የሚመለስ ከሆነ፣ ለምሳሌ insignificant በሆነ amount of bail like የሚለቀቅ ከሆነ what's the point? That's the top down approach. እሱ መስተካከል አለበት። ህግ መጥበቅ አለበት። ሁለተኛ እንዳይደረግ እንዳያዳግም የሚያደርግ አይነት ህግ መኖር አለበት።
በጣም።
ከዛ ሲቀጥል ግን ህጉ ብቻ አይደለም ደግሞ ብቻውን ለውጥ ሊያመጣ ይችላል። Because this is a societal problem. አንዳንድ ጊዜ ምን ይሆናል፣ ህጉ ሊኖር ይችላል፣ ግን ሰዎች ማድረግ እስከፈለጉ ድረስ they'll find a way. ከዛ ኋላ they try to go around the law, like የሆነች ነገር ይፈልጉና ለማምለጥ ነው የሚሞክሩት። ከዛ ደግሞ ምንድነው like the bottom up approach ደግሞ አለ። Society ውን ማስተማር፣ conversation ኑን መጀመር። ይሄ እንደ individual ያለብን ኃላፊነት ነው፣ እንደ ቤተሰብ፣ እንደ community።
ይሄ conversation needs to go on. ምንድን ነው ይሄ የሚያመጣው? ይሄ conversation, when we do these conversations, term ኡን እየቀየርን ነው እንመጣለን። Social term ኡን፣ social script ኡን እየቀየርን እንመጣለን። የምንስማማባቸው ነገሮች ምንድን ነው accept የምናደርጋቸው ነገሮች? Oh my God, እንዴት ይሄን accept አደረኩት? ለምሳሌ በጣም ባጭሩ ልንገርሽ፣ ትላንትና እዚህ ሀገር ፌስቡክ ላይ post አድርጌ ነበር። ብዙ ጊዜ ስለ rape ሲወራ ሴቶችን እንዴት ራሳቸውን defend እንደሚያደርጉ ወይም ደግሞ expose እንደማያደርጉ ይመክራል እንጂ society ው ወንዶችን አትድፈሩ አይልም። እና አንድ እዚህ ሀገር የኖረች በጣም progressive የሆነች ሴት ናት። እንደዚህ አይቼው አላውቅም አለች። That conversation needs to happen. ባለማወቅ ብዙ ጥፋቶች ሊመጡ ይችላሉ። እና ለምሳሌ አሁን የሴቶች ልጆችን circumcision በምታይበት ጊዜ ህጉ ቢወጣም society ው ግን አልተቀበለውም ነበረ መጀመሪያ። ስለዚህ they find a way to go around it. ከዛ በኋላ ምን ተደረገ? ህብረተሰቡ መማር ሲጀምር ምን ተደረገ? ራሱ community policing ጀመረ። እዚህ ጎረቤት ቢያደርግ ሽምግልና መጥቶ ይጠይቀዋል፣ ይወቅሰዋል። እንዴት እንደዚህ ታደርጋለህ? የሚተባበረው ሰው ጠፋ። ስለዚህ I believe the top down approach as well as the bottom up approach, they have to come to the center, like በዚህም በዚህም meet ማድረግ አለባቸው እና በሁለቱም በኩል መካሄድ ያለበት ይመስለኛል።
እውነት ነው፣ እውነት ነው። እንዳልሽው ነው። You said everything. እኛ ጋር ስለማይወራ እሱ ነው እኮ እየገደለን ያለው ነገር እኮ conversation አለመጀመራችን ነው እና መጀመር አለመፈለጋችን እያለ ነገሩ just deny ነው የምናደርገው። ምክንያቱም ብዙ አድገሽ ያደግንበት culture ኣችን ምንድን ነው? እራሳችንን መቆለል ነው። እና mistake ን admit ማድረግ እና ደግሞ ያሉትን weakness ኦቻችንን ደግሞ ገሃድ አምጥተን ማውራት የሚባል ታሪክ የለም። ሁሉ ቤት ውስጥ ነው የሚያልቀው። ሁሉ እዛው ነው የሚያልቀው፣ ሰፈር ነው የሚያልቀው እንጂ እንደዚህ conversation ሲጀመር ወሬ እኮ የለም። ወሬ ሌላ ስለ ሰው ይወራል እንጂ ስለ ችግር፣ ችግሩ እንዴት እንፍታው ምናምን የሚል conversation እኮ እኛ ስናድግ እኮ የለም እንደዚህ አይነት conversation። ሁሉ ነገር ሚስጥር ነው፣ ድብቅ ነው። I think እሱ ነው ይሄንን ነገር ሁሉ እያደረገው የመጣው እንጂ ይሄ ነገር ከበፊትም ያለ ነገር ነው። አሁን ግን come on guys፣ ይሄ መቆም አለበት። መቆም ያለበት ደግሞ እንዳልሽው አሁን ማውራት መጀመር አለብን።
ልክ ነው።
ምንድነው ያሰብኩትኝ ብያለሁኝ። Justice system ኡ ሌላ ታሪክ ነው። እሱ ያሳብዳል ስታስቢው ማለት ነው። I'm serious. አስቢው ቤትሽ ይሄ ነገር happen ቢሆን እና ደግሞ የፍርድ system ኡ እንደዛ ቢሆን ምን ያህል hurt እንደሚያደርግ። ከዛ ደግሞ ቤት ነው ተመልሰው የሚመጡት እነዛ ልጆች። ምንም ኢትዮጵያ ውስጥ especially የት ትሄጃለሽ? አብረሻቸው ከመኖር ውጪ ምን ማድረግ ትችያለሽ?
That's right.
ምን እየተባለ ነው? Shelter ኡ ሞላ እየተባለ ነው የሚመለሱት። እና እንደዛ ከሆነ ከዚህ ሰው ጋር የመኖር ግዴታ አለባቸው ማለት ነው። ምን ያህል hurtful እንደሆነ አስበሽዋል? ከሞት ላይ ሌላ ሞት።
Exactly. You know what, Abby? Like, I was just thinking, actually, ይሄ pandemic ሲጀምር የመጀመሪያ ትዝ ያለኝ ነገር domestic violence ቤታቸው ያሉ ሰዎች, like including kids. What do you do? ውጩ unsafe በሆነበት ጊዜ we stayed home because we had a home to stay in. We had a safe environment. But this, when you lose that, what does it mean for these people? What does it mean for these kids? ከዛ ደግሞ ይሄን የሚያደርገው የገዛ አባት ሲሆን, the very person who needs to protect you, that is sick. እንደ society ያሳዝነኛል። Because if anything ይሄ pandemic ያስተምረናል ብዬ የማምነው ነገር ምን ያህል fragile እንደሆንን እና ምን ያህል hopeless የሆንን ፍጥረቶች እንደሆንን፣ ምን ያህል እግዚአብሔርን ፈርተን መኖር እንዳለብን ነው። እና amid all this ስትወጪ ሞት like roam እያደረገ በሚዞርሽ ጊዜ እንደዚህ አይነት ነገር መፈጸም ለእኔ it's just beyond what I can comprehend.
በጣም።
It's just disgusting.
It is disgusting የሚለው ቃል አይገልጸውም። እንዳልኩሽ ነው። በቃ ልቤን የሚሰብረው ነገር ቢኖር እኛ ሀገር system አለ። እዚህ ሀገር እኔ የምኖርበት ሀገር ዩናይትድ ኪንግደም ነው እና እንኳን አይደለም እንደዚህ ተደረግኩኝ ብለሽ አይደለም፣ አካባቢው ሰው ነው observe የሚያደርግሽ በየ street ኡ። ልጅሽን ስትመቺ ምን ስትይ ቀጥታ ፖሊስ ነው የሚላክልሽ። እንኳን አይደለም ይሄ ነገር፣ ከዛስ ያለው የ shelter ብዛት እንደዚህ አይነት ልጆችን እንትን ለማድረግ አትወጫትም። Jail ገብተሽ እንደዚህ አድርገሽ አትወጭም። እንደዚህ በዋትስ አታስቢው።
ምን ያህል የማያዳግም ቅጣት የሚወስዱት። ምክንያቱም አስቢ፣ ይሄ ሁሉ consequence broken የሆነ society ነው ኢትዮጵያ ውስጥ የሚፈጠረው። Single mom raise የሚደረጉ ልጆች፣ ውስጣቸው የተጎዳ ልጆች፣ ለራሳቸው የማይጠቅሙ፣ ለሀገር የማይጠቅሙ፣ which is በቃ dysfunction የሆነ society እና generation እንዲኖረን ነው የሚያደርገን።
በጣም በጣም።
Worst, worst, worst የሆነ society ነው እንዲኖረን የሚያደርገን።
በጣም።
የክፉ ነገር ሁሉ መነሻ ይሄ ነው። እና ምን ማድረግ አለብን ብዬ አስባለሁ። As a parent ማለት ልጆች ሊኖረን ያለን እህት፣ ወንድም፣ የማንም ሰው ኃላፊነት ነው ይሄ። የእነንትና ጉዳይ የምንለው ነገር አይደለም። Everybody ማወቅ አለበት እንዴት ህፃናትን protect ማድረግ እንዳለበት ማለት ነው። እና ወላጆች conversation መጀመር አለባቸው ብዬ አስባለሁ።
Yes, እውነት ነው። ምክንያቱም አሁን ያወራነውንም ስናወራ የ society በህብረተሰብ ለውጥ የሚመጣው መጀመሪያ የህብረተሰብ foundation ቤተሰብ ነው አይደለ? ከዛ ቤተሰብ በፊት ደግሞ እንደ individual ያለብን responsibility አለ። ግን most importantly ስለ ልጆች ስለምናወራ ቤተሰብ ኃላፊነት አለው እና ይሄ communication መጀመር አለበት። ከምንድን ነው የሚጀምረው? ቤተሰብ ራሱን educate ማድረግ አለበት። ማወቅ አለብን። Okay፣ ከተማ ላይ ያለን ሰዎች access አለን የማንበብ፣ ማንበብ አለብን። Okay, fine፣ አነበብን። We don't have to keep it to ourselves. ለማያውቁት ሰዎች ደግሞ ማስተማር አለብን። ሚዲያዎች ይሄን ስራ መስራት አለባቸው። Like የገጠሩን ሰው reach ማድረግ የሚችሉ media outlets ማለት ነው። እና መጀመሪያ ራስን ከማስተማር ይጀምራል። ሁለተኛ ቤት ውስጥ የምንፈጥረው environment ወሳኝነት አለው። ምክንያቱም ይሄ detection አንድ ነገር ነው፣ ከሆነ በኋላ detect ለማድረግ መሞከር፣ ግን prevention ላይ መስራት አለብን። ምክንያቱም ከሆነ በኋላ በጣም ይቻላል damage ኡን recover ለማድረግ፣ ምክንያቱም ልጆች ናቸው፣ በጣም resilient ናቸው ልጆች፣ ሊመለሱ ይችላሉ። ግን እዛ ከመድረሳችን በፊት prevention ኑ ላይ መስራት አለብን። እንዴት ነው prevention ላይ የምንሰራው? የመጀመሪያው ነገር ለምሳሌ ልጆቻችንን ስለ body ያቸው እንዲያውቁ ማድረግ፣ okay፣ አለመደበቅ። ስናድግ ያደግንበት ሁኔታ ዛሬ ግልጽ ሆኖ ለመናገር ሊከብደን ይችላል። ምክንያቱም ብዙ ቤተሰብ ውስጥ የነበረው ኧረ እንደሱ አይባልም፣ በስሙ ከጠራሹ ባለጌ ነሽ፣ like እንደዛ ነው understanding, as if it's not part of your body. እና ይሄንን shame ወይም ደግሞ ይሄንን embarrassment ከልጆቻችን ላይ መስበር አለብን። በግልጽ ማውራት አለብን። ይሄ ምንድን ነው? ለምንድን ነው private የምንልበት ምክንያት ምንድን ነው? ልጆቻችን ታዲያ ይሄን ስናወራ ምንድን ነው age appropriate በሆነ መንገድ መሆን አለበት። ለምሳሌ 14 ዓመት ልጅ በምናወራበት ቋንቋ የ4 ዓመት ልጅ አናወራም። ለ2 ዓመት ልጅ የምትነግሪበት መንገድ baby talk አለ። የ2 ዓመት ልጅ ሊረዳሽ የሚችለው አይነት መንገድ ማለት ነው። ብዙ ጊዜ በጣም ህፃናት ከሆኑ protect የማድረጉ ነገር አንቺ ላይ ይወድቃል። ምክንያቱም እነሱ ራሳቸውን protect ለማድረግ ይከብዳል። ገና understanding የላቸውም። ግን ትንሽ ከፍ ሲሉ 3 4 ዓመት ላይ ሲደርሱ ያው conscious እየሆኑ ይመጣሉ እና መንገር። ሌላ ነገር ደግሞ ስለ body boundary ማስተማር፣ የራሳቸው ሰውነት የራሳቸው እንደሆነ። እኔ like የራሴን ነገር ብነግርሽ እግዚአብሔርን እስካሁን ድረስ ማመሰግንበት ነገር ልጄን፣ የመጀመሪያ ልጄን ስወልድ የነበረኝ understanding ይቺ ልጅ I don't own her, የኔ ownership መብት የለኝም እዚች ልጅ ላይ፣ የማሳደግ የባላደራነት ኃላፊነት ነው ያለኝ ብዬ ለራሴ ነግሬዋለሁ። ይሄ ማለት ምንድን ነው? I respect her, which is weird when you hear it, right? Because ብዙ you get mad, ሊያናድዱ ይችላሉ፣ ህፃናት ናቸው። ግን I still make sure to respect her. I still make sure የራሷ ሰውነት የራሷ እንደሆነ። ለምሳሌ 2 3፣ ይሄ ማለት ምንም complicated አይደለም። ወይም ቁጭ አድርገሽ ይኸውልሽ ሰውነትሽ የራስሽ ነው ስለዚህ ጠብቂው አይደለም። እንደዛ አይደለም ከህፃን ልጅ ጋር የምታወሪው። ግን developmental የሚደርሱበት stage አለ። ለምሳሌ አንድ ልጅ ወደ 2 ዓመት አካባቢ ሲደርስ ሊለያይ ይችላል። ለምሳሌ እኔ በመጀመሪያ ልጄ እና በሁለተኛ ልጄ መካከል ልዩነት አለ። የመጀመሪያ ልጄ conscious የሆነችው ወደ 16 17 ወሯ ላይ ነው። ሁለተኛዋ ልጄ ትንሽ ማነው sorry፣ የሁለተኛዋ ልጄ 16 17 ዓመቷ ላይ ነው። Sorry, just ስልኬ ወደቀ። Excuse me. Are we good?
Yes.
Okay. እና የመጀመሪያ ልጄ ግን late ሆና ነው conscious የሆነች።
Go on.
ስለዚህ 2 ዓመት ነው አካባቢ ሲደርሱ ስለ body ያቸው conscious ይሆናሉ። ስለሚለብሱት ልብስ conscious ይሆናሉ። ለምሳሌ ዝብርቅርቅ ያለ ነገር መልበስ ሊፈልጉ ይችላሉ።
As long as ብርድ ሆኖ የማይሞቃቸው፣ ማነው የማያስበርዳቸው አይነት ነገር ከሆነ give them that authority። በዛ መልኩ ነው የራሳቸው body የራሳቸው እንደሆነ እያወቁ የሚመጡት። As simple as that. ሁሉን ነገር እኛ መወሰን የለብንም። Okay, winter ሆኖ እንደ summer ለብሼ ልውጣ ብትል ወይ ክረምት ሆኖ እንደ በጋ ለብሼ ልውጣ ብትል parental authority እዛ ጋ ያስፈልጋል። Alright, fine, ይሄን ልበሺ፣ ግን legging ያስፈልግሻል፣ ጃኬት ያስፈልግሻል፣ that kind of thing ይኖራል። ከዛ ውጭ ግን ቤት ውስጥ ከሆነ ወይም ደግሞ ብትወጣ expose ማያረጋት ነገር ከሆነ ለብርድና ለተለያየ ነገር that's okay። በዛ መልኩ ነው የምናስተምራቸው። ለምሳሌ በእኛ ሀገር ባህል አለ፣ ልጅ ከተባለ የትኛውም ሰው ዘሎ ያቅፋል። I'm sorry to say this, I used to love it እውነቱን ለመናገር, but it's not okay. Boundary ማወቅ አለባቸው። መጠየቅ፣ ሂጂ ሳሚው እንጂ፣ አንዳንድ ልጆች shy ናቸው። ሂጂ ሳሚው እንዴ ምን መሆንሽ ነው ምናምን። No, that's not important. አልፈልግም ካለች respect that. If they say no, that's a no. We have to teach them, when you say no, it's a no. እኔ ሁሌ ይገጥመኛል። ለምሳሌ ደስ ይለኛል መታገል ምናምን፣ ግን they get to a point where they say like, "Stop it, mommy, በቃ let me go." And መቀጠል ፈልጋለሁ፣ ጨዋታ ነው። ግን ደግሞ ሁሌ ራሴን የምጠይቀው ነገር ምንድነው ማስተምራቸው? ብቀጥል I'm not taking their no seriously. You know what I mean? So no means no. When they say no, stop it. Like respect መስጠት፣ boundary፣ ስለ boundary ያቸው ማስተማር። ሌላ ነገር communication፣ ለምሳሌ ተለቅ ያሉ ልጆች ሲሆኑ ስለ sexual stuff communication ያስፈልጋል ከ parent ጋር safe በሆነ environment። ምክንያቱም እነዚህ ልጆች they'll ask questions እያደጉ ሲመጡ። የአሁን ልጆች ደግሞ በጣም ፈጣኖች ናቸው፣ ብዙ exposure ያላቸው። ይሄ ሲጠይቁ ከመሮጥ ይልቅ ወይም ደንግጦ freeze ከማድረግ ይልቅ ተዘጋጅቶ መጠበቅ፣ እንዴት ነው address የምናደርገው? በዛ safe environment ውስጥ እንዲነጋገሩ ስንፈቅድላቸው ያኔ ነው ምንም ነገር ቢሆን መጥተው ለመናገር የሚፈልጉት። ቤተሰብ ውስጥ የ communication culture ያስፈልጋል። ለምሳሌ ልጃችንን የሆነ ነገር አርጋ ወይም አርጎ ሲመጣ፣ ይሄ በወንዶችም happen የሚያደርግ ነገር ነው። ስለዚህ ወንድም ሴትም ነው የማወራው። አርጎ ሲመጣ እሺ ንገረኝ፣ እውነቱን ንገረኝ ምናምን ይባልና በተለይ oops, ይሄ ነገር it's giving me trouble, I'm sorry.
It's okay.
I think it's a little tight or something. Are we good?
Yeah.
Oh, shoot. Okay.
Maybe earphone እየጎተተው ይሆናል።
You know what? I have to, okay, maybe it could be. Yeah.
Now it's good. Now it's good, yeah.
It's good? Yeah, and that it just pops out. I don't know why. እና so እሱ communication መኖር አለበት። ለምሳሌ okay፣ በእኛ ጊዜ የነበረው ነገር ለምሳሌ አንስቼ ብናገር ጥፋት አጥፍተሽ ትመጫለሽ። ከዛ በኋላ okay, you know what, I'm gonna hold it like this until I figure out what to do. ለምሳሌ ጥፋት አጥፍተሽ ትመጫለሽ። ከዛ በኋላ አውሪ ትባያለሽ፣ አውጪው ምናምን ትባይና ልክ ስታወጪው ገና ተናግረሽ ሳትጨርሺ ወይ መተውሻል ወይ በጣም ተቆጥተውሻል። ስለዚህ ይሄ open የሆነ communication ን encourage የሚያደርግ ነገር አይደለም። ልጆቹ ይፈራሉ። Okay, am I good? ይሰማል?
Yes, በደንብ ይሰማል።
So we're good now. አይወድቅም። So open የሆነ communication ን እየፈሩ ይመጣሉ። ምክንያቱም ይሄን ነገር ብናገር አንደኛ እንደዚህ አይነት sexual violence ወይም ደግሞ rape happen በሚያደርግበት ጊዜ በልጆች ላይ የትኛውም ነገር happen ሲያደርግ ልጆች ያላቸው tendency ምንድን ነው? አጥፍቻለሁኝ፣ ጥፋቱን ወደ ራሳቸው ነው የሚወስዱት። Shame ይኖራል፣ guilt ይኖራል። So ያንን መጥቶ ለመናገር ምን አይነት foundation ሰጥተናቸዋል? የምንቆጣቸው ገና ቃላቸው ሳያልቅ የምንቆጣቸው ከሆነ፣ even ከሰማናቸው በኋላ ወደ እነሱም directed የሆነ ባይሆንና እንደው በጣም የምንናደድና ነገሮችን out of proportion blow up የምናደርግ ከሆነ እሱም discourage ያደርጋቸዋል። ስለዚህ I would say communication ን የ communication ን culture establish ማድረግ፣ ልጆቻችንን ማዳመጥ፣ እውነት ሲነግሩ ከጥፋቱ በላይ እውነት መናገራቸውን reward ማድረግ፣ you know what I mean? እሱ advantage ይኖረዋል። ነገ የሆነ ነገር ቢኖር ይነግሩናል። ሌላ ማወቅ ያለብን ነገር ደግሞ ልጆች አንዳንድ ጊዜ ቀጥታ አይናገሩም። በተለይ ህፃናት ሲሆኑ በተለያየ መንገድ በጨዋታ መሀል የሆነች ነገር ይነግሩናል። ለምሳሌ ልናያቸው እንችላለን። ማወቅ ካለባቸው በላይ አውቀው ሊገኙ ይችላሉ። ኢትዮጵያ ውስጥ happen ያደረገ ነገር ነው። Long time ago የሆነ international ትምህርት ቤት ነው እና ሴትዮዋ ከአሜሪካን ሀገር የመጣች ናት። አንዱ አስተማሪ ለካ ልጆቹን እየወሰደች ብዙ ነገር ታደርጋቸዋለች። So ልጆቹ ምንም አይናገሩም። አንድ ጊዜ ብቻ አንድ parent ቾክሌት ስጭኝ አለቻት ልጅቷ እና ከዛ በኋላ no, እናትየው "You know what, እንደዚህ ካረግሽ ቾክሌት ሰጥሻለሁ" ስትላት፣ "Oh, ቾክሌት ይጣፍጣል?" አለቻት ልጅቷ። አዎ ይጣፍጣል ስትላት ልክ እንደ ሴክስ አለቻት። ይሄን የምልሽ እንግዲህ የ3 የ4 ዓመት ልጅ ናት። ኢትዮጵያ ውስጥ ነው ይሄ፣ አዲስ አበባ ውስጥ። እና እናትየው ትደነግጣለች። "What do you mean? ከየት አወቅሽ?" Instead of like ምን አንቺ ምን አስበሽ እንደዚህ አይባልም ምናምን ሳትል እንዴት አወቅሽ ስትላት አይ እንደዚህ Miss blah blah እንደዚህ ታደርገንና ከዛ ቾክሌት ሰጠናለች። ከዛ ኋላ ቾክሌት ሰጠና እንደዚህ ነው የሚጣፍጠው እያለች እንዲህ እንዲህ ታደርገናለች ብላ ተናገረች። So the way it comes out is different ከአንድ ልጅ ወደ ሌላ፣ ከልጅ ወደ ልጅ የተለያየ ነገር ነው የሚሆነው። ስለዚህ ይሄን conscious መሆን አለብን። Prevention ላይ እንደምንሰራ ሁሉ፣ ማነው detection ላይ፣ ማነው prevention ላይ እንደምንሰራ ሁሉ body ያቸውን በማሳወቅ communication culture ኡን develop በማድረግ በ family ውስጥ ደግሞ detection ኑም ላይ ጎበዞች መሆን አለብን። You know what I mean? ልጆቻችንን ማድመጥ መቻል አለብን። ሲነግሩን ለነገሮች reaction ኣችንን ማየት አለብን። ይሄ በጣም blow up አለማድረግ። ልንናደድ እንችላለን። I'm telling you, እኔ I mean, we're all human። እኔ ልጄ መታ እንደዚህ ብትለኝ my first reaction would be ያደረገውን ሰው ሄዶ የሆነ ነገር ማድረግ። ግን I'm not supposed to show her because I want to know more about it. So እሱን conscious መሆን አለብን ብዬ አስባለሁ። ሌላ ነገር I'm not sure ወደዛ እንትን እንል እንደሆነ ግን myth and fact የሚባሉ ነገሮች አሉ። ለምሳሌ ስለ ልጆች የሚባሉ ነገሮች ወላጆች ማወቅ ያለብን ማለት ነው። እውነት ያልሆኑ ግን እውነት የሚመስሉ ምክንያቱም ተደጋግመው ስለሚባሉ። So እነዚህ ነገሮች ምንድን ናቸው? የመጀመሪያው ነገር ለምሳሌ ኦ ይሄ ነገር ልጆች ላይ happen አያደርግም፣ በጣም rare ነው። ስለዚህ ልክ እንዳልሽው ነው፣ ሊሆን ይችላል ብሎ action ከመውሰድ፣ ራስን ከማስተማር፣ ልጆችን ከማስተማር ይልቅ አይ እኔ ልጅ ላይ እንኳን አይሆንም፣ በየትኛውም አይነት ሁኔታ ሊሆን ይችላል። I know እግዚአብሔር ይጠብቃል፣ እኔም ተስፋዬ እሱ ነው። ግን ደግሞ to the worst case scenario መዘጋጀትን የመሰለ ነገር የለም። ይሄ ነገር ልጆች ላይ happen ያደርጋል። ሁለተኛ ነገር so it's common, it's more common than you think it is በየትኛውም ሀገር፣ okay፣ ባደጉም ሀገር ጥሩ system አለ በሚባልበትም ሀገር አለ። አሜሪካን ሀገር ብትመጪ South ላይ ብትሄጂ የሚዘገንኑ ነገሮች ይሰማሉ። In most cases እዚህም ሀገር በዚህ North ብትመጪ ማለት ነው። ግን system ኡ handle ያደርገዋል ነው። So አለ ኢትዮጵያ ለምሳሌ ትናንትና ያልኩሽ ነገር አለ። Remember, like ይሄ ነገር happen አደረገ ሲባል የት ኢትዮጵያ? Why not Ethiopia? We have this perception Ethiopia is a holy land, but no, I'm sorry, it's not. It happens. Okay, so ልጆች ላይ happen ያደርጋል። ሁለተኛ ነገር ምንድን ነው? ይሄ ነገር ልጆች ላይ happen የሚያደርገው በ stranger ነው። Stranger danger. So ልጆች የማታውቁት ሰው ጋር አትሂዱ። Unfortunately ልጆች ላይ happen የሚያደርገው በቅርብ ሰው ነው። በደንብ በሚያውቃቸው፣ ባህሪያቸውን በሚያውቅ፣ ምን እንደሚያስፈራቸው በሚያውቅ። ምክንያቱም ይሄን ሲያደርጉ ያው ትናገሩና እያጫወቷቸውም ሊሆን ይችላል። ለምሳሌ ይሄን ካደረጉ በኋላ reward ሊሰጧቸው ይችላሉ። ከዚህ በኋላ ግን አታገኙትም ለሰው ከተናገራችሁ ሊሆን ይችላል። አንዳንዱ threat ሊሆን ይችላል። ብትናገሪ አንቺንም እገልሻለሁ፣ ቤተሰብሽንም እገላለሁ ሊሆን ይችላል። So በቅርብ ቤተሰብ ልጆቹን በደንብ በሚያውቅ ነው። እንደ ወላጅ ምን ማወቅ አለብን? ለምን የምትወዱት ወንድማችሁ፣ ለምን የምትወዷት እህታችሁ፣ መንታ እህታችሁ፣ መንታ ወንድማችሁ አይሆንም። ልጅ እና ዘመድ አብሮ ማስተኛት that is wrong. You don't know. በቃ it's better like err on the side of caution ይባላል አይደለ? ተሳሳቱ። ተጠራጣሪ ሆኖ ልጆቹን ማትረፍ ይሻላል ሰውን አምኖ ልጆቹን endanger ከማድረግ። ሌላ ነገር ለምሳሌ ልጆች በዚህ ነገር ውስጥ ካለፉ በቃ ምንም ተስፋ የላቸውም ብሎ ማሰብ ነው። ተስፋ አላቸው። Appropriate የሆነ measure ከተወሰደ፣ treatment ካገኙ፣ emotional የሆነ therapy ካገኙ የመመለስ እድል አላቸው። ስለዚህ we have to know that። ሌላ ነገር ደግሞ ልጆችን ማመን፣ okay፣ ቅድም የዘለልኩት ነገር እሱ ነው። Communication culture ኣችን ላይ ልጆቻችን የሚሉንን የትኛውንም ነገር ማመን ሁሌ ለራሴ እነግረዋለሁ። ልጄን አምኜ ብሳሳትና ከሰው ጋር ብጣላ ይሻለኛል እሷን እንደማላምናት አይነት impression ከመስጠት። ምክንያቱም የልጆች አንዱ ፍራቻ እሱ ነው። ያምኑናል ወይ ይሄን ብናገር?
እውነት ነው።
ስለዚህ ይደብቁታል። ስለዚህ በየትኛውም አይነት ሁኔታ ልጃችሁን እንደምታምኑ፣ የእነሱ ቃል በእናንተ ዘንድ በጣም ከፍተኛ የሆነ ቦታ እንዳለው ማስተማር። ስለዚህ ይሄ ደግሞ በ daily activity ነው። እዚህ ጋር ሲመጣ ብቻ አይደለም። እያንዳንዱ ነገር ሲያደርጉ እንዲሆነ እኮ ሲባል፣ ለምሳሌ ትምህርት ቤት እንዲህ ሆኗል ከተባላችሁ go check። ያ insignificant ነገር ሊሆን ይችላል። ለምሳሌ ወደኩኝ ወይ እንትና ረገጠኝ ሊሆን ይችላል። It really doesn't make a difference. I mean, it's not that big deal. That much of a big deal because መረጋገጥ ይኖራል ትምህርት ቤት ውስጥ። ግን ለልጃችሁ ምንድን ነው የምታሳልፉት message? Okay, mommy ወይም daddy ያምኑኛል፣ ሄደው ሁላ አረጋገጡ። So that sense of security የሰጣችኋቸው ነው የምትሄዱት።
በጣም።
So let's identify that. በ adult ሌላ ነገር ደግሞ adult to children ብቻ አይደለም ይሄ ነገር happen የሚያደርገው፣ children to children። ልጆቻችሁን ሰው ቤት ስትልኩ፣ teenager ያለበት፣ older children ያለበት ቤት፣ ትንንሽ ሆነውም curiosity ስላላቸው they might end up forcing the little ones. That's also sexual abuse. So be careful, be watchful, and expose የሚያደርጋቸውን ነገር በተቻለ መጠን እንደ ሰው እንደ ወላጅ በምንችለው መጠን just have to protect them. ውጭ ሀገር ያላችሁ ሰዎች, I want to warn you about sleepovers. I have seen so many documentaries. Most of the time, sleepover ልጆቻችሁን ስትልኩ ጓደኞቻቸው ቤት፣ በተለይ ህፃናት ልጆች, watch out. ምን አይነት ሰው እዛ ቤት እንዳለ አታውቁ። እና ብዙ sexual molestations, abuse, violence happen የሚያደርገው እንደሱ አይነት ጊዜዎች ላይ ነው። ስለዚህ make sure play date, sleepover ኢትዮጵያም አለ፣ ልጆቻችንን ሰው ቤት ስንልክ watch. What I would say about parents.
Yeah, አሁን ፌስቡክ ላይ ያለው ሰው ማለት ኢትዮጵያ ውስጥ ካለው ሰው፣ ቤት ውስጥ ካለው ሰው ጋር ሲተያይ is nothing። እዚህ ያለነው ሰዎች ብዙ አያገባንም ማለት እችላለሁ። ይሄን ነገር መስማት ያለባቸው ቤት ውስጥ ያሉት ናቸው። እነሱ ደግሞ በ TV channel ነው የሚደረሱት፣ especially ኢትዮጵያ ውስጥ social media ላይ የሉም። አሁን እያወራን ያለነው I don't know በቃ አንድ ሰው እንኳን ነው እንጂ 99% ያለው በየቤቱ ነው ያለው። ይህንን ነገር እንደ ወላጅ እንኳን I think እናቴን ብጠይቃት ይሄኔ አታውቅም ነው የሚሆነው። ኧረ በስመ አብ አንቺ ልጅ እንዴት እንደዚህ ታስቢያለሽ ነው የምትለኝ። For sure ማለት ነው። እያንዳንዱ እናትና አባት እንደዛ ነው የሚያስበው።
That's right.
ይሄንን ነው break ማድረግ ያለብን። ምን ያህሎቻችሁ ታውቃላችሁ ልጆች እንደሚደፈሩ፣ ልጆቻችሁ ሊደፈሩ እንደሚችሉ? በማ በአባት፣ በአባት፣ በወንድም ብታያቸው ጭንቅላታቸውን ይዘው ኡ ነው የሚሉት ማለት ነው። ግን that's true። ከዚህ እውነት ልንሸሽ አንችልም።
That's right.
እየተፈጠረ ነው። ባይሆንና conversation ኑን ባንጀምር ደስ ይለን ነበር፣ ግን እየተፈጠረ ነው። ስለዚህ ይሄንን ነገር break የሚያደርግ ነገር መኖር አለበት። እንደዚህ አይነት conversation መስማት አለባቸው በየቤታቸው ማለት ነው።
That's right.
አሀ እንዲሉ እንዲነቁ ማለት ነው። ይሄን እኮ like በሌላ ይሄንን ነገር ኖሌጁ ስለሌላቸው፣ እውቀቱ ስለሌላቸው በሌላ ነገር ነው ብለው አስበው ይሄን ስንት ነገር እኮ አልፈዋል። እና parent ኦች መጀመሪያ ለራሳቸው ነው እውቀቱን መሰብሰብ ያለባቸው ብዬ እኔ አስባለሁ። ራሳቸው መጀመሪያ aware መሆን አለባቸው። ከዛ በኋላ ነው አካባቢያቸውን watch ማድረግ ይችላሉ፣ መጠበቅ ይችላሉ፣ ልጆቻቸውን መጠበቅ ይችላሉ። የሚያውቁትን መንገድ ላይም እንደምታውቂው ነው። እኛ ሀገር ህፃናት አይመቱም ስለተባለ እያንዳንዱ ሰው conscious ነው። ባስ ውስጥ ስትመቺ ቢያዩ ምን ቢሉ ፖሊስ ይመጣብሻል።
I'll be one.
እንደዛ አይነት ነው society ውስጥ መፍጠር ያለብን።
Yeah, I'll report.
እኛም ሀገር እንደዛ ነው። Yeah, እንደዛ አይነት ነገር ነው መፍጠር ያለብን ብዬ አስባለሁኝ ማለት ነው። እንዳልሽው ነው sleepover የሚደረጉት ከአጎት ጋር፣ ከአክስት፣ የማይታወቅ ዘመድ ነው ምናምን ተብሎ አብሮ መተኛት፣ አንድ room በቃ ቦታ ስለሌለ እነሱ room ተኛ አይነት ነገር ምናምን የሚባሉት ነገሮች በሙሉ መቅረት አለባቸው። I'm sorry guys፣ እኛ ሀገር አዎ ጥሩ ነው ባህላችን፣ ግን ይሄን ነገር እያመጣብን ስለሆነ ይሄን ባህል መተው አለብን። ከልጆቻችን የሚበልጥብን ነገር የለም።
That's right.
Yeah, ሌላ አሁን የምንሄደው ቅድም አንቺ ነካክተሽው ነበረ። ልጆቻችንን እንዴት ነው private part ኣቸውን የምናስተምረው? የትኛው ነው private part የሚባለው? የትኛው ነው ያይደለው? Sometimes ልብስ ማውለቅ ከማን ፊት ነው ልብስ ማውለቅ ያለባቸው? የትኛው ነው በልብስ ውስጥ መታየት ያለበት? የትኛው ነው እንደ normal like እጅ ምናምን ማሳየት ችግር የለውም። ሌላው ግን በጣም private ነው። ከ mommy ና ከ daddy ውጪ ይሄን ነገር ማየት የለ or ዶክተር ካልሆነ ውጪ ይሄን ነገር ማየት የለበትም እያለን እንዴት ነው የምናስተምራቸው በሚገባቸው ቋንቋ?
Yeah, so እንግዲህ በሚገባቸው ቋንቋ ሲባል ያው ይሄ በጣም የሚያሳስበን ትንንሽ የሆኑ ልጆች ላይ ነው። ምክንያቱም nature by itself እያደጉ ሲመጡ የሚያስተምራቸው ነገር አለ ያው ከሚያዩትም ነገር። ግን ህፃናቶችን ምንድነው ልናስተምራቸው? የመጀመሪያ ነገር መንገር ነው። መደበቅ አያስፈልግም። ልክ exist እንደማያደርግ አድርጎ ለምሳሌ እጅ እግር ምናምን head, shoulder, knees and toes እናስተምራቸዋለን አይደለ? ያ በመዝሙር ልክ እንደዛ ሁሉ ያንን መዝለል አያስፈልግም። Okay, this is your private part። ምን ማለት ነው private part? Cover የምናደርገው ነው። Cover የምናደርገው ስለሚያስጠላ ወይም ደግሞ shame እንዲሰማቸው አድርገን አይደለም ያንን መንገር ያለብን። ግን ለምሳሌ when they get to that age private ማለት ምን ማለት ነው የሚለውን usually 3 4 ዓመታቸው ላይ በደንብ ይገባቸዋል። Because they start saying like, "I want privacy." So በዛ ገብተሽ ልታስተምሪያቸው ትችያለሽ። እንዳልሽው ማን ነው ማየት የሚችለው? ማን ነው ይሄንን መንካት የሚችለው? Mommy ና daddy ምን ሲያደርጉ፣ okay, even mommy ና daddy at any time መንካት አይችሉም። Bath time ሲሆን፣ ችግር ካለ፣ ሐኪም እንዳልሽው ሐኪም ሲሆን ግን ሁልጊዜ እናትና አባት present ሆኖ ወይም እናት ወላጅ caregiver present ሆኖ ባለበት አይነት አካባቢ መሆን አለበት እንጂ ልጅሽን ለሐኪም ብቻ ጥብቅ because you never know, still ብዙ ነገር ሊያደርግ ይችላል። ስለዚህ እሱን ማስተማር ከምንም በላይ በተለይ ህፃናቶችን bad touch እና good touch ነው። ምንድናቸው good touch? Good touch የምንላቸው okay, fine, እጅ መጨባበጥ አሁን which happened to be bad bad touch because of the COVID-19, but እነሱ common የሆኑ ነገሮች መተቃቀፍ፣ private part ጋር የማይደርስ አይነት ነገሮች። ለምሳሌ okay, እያደጉ ሲመጡ ደግሞ that private part is not just down there, it's also here. So እዛ ጋር ማንም ሰው መንካት እንደማይችል፣ ይሄ ምን ልበልሽ የነሱ ብቻ የሆነ እንደሆነ፣ okay? ከዛ ሌላ ደግሞ ራሳቸውን መቻል early on ማስጀመር። ለምሳሌ ራሳቸው ገላቸውን እንዲታጠቡ ማድረግ at an early stage ማስጀመር ይቻላል። 4 3 ዓመት አካባቢ አንዳንድ ልጆች በጣም fast ናቸው። ማስጀመር ይቻላል። You can be there. እኔ አሁን የማደርገው ነገር I'll be there, but I'll let them do it. I mean, especially የመጀመሪያ ልጄ I don't do the work because I አሳየኋት you can do it, because she was very sensitive. I don't know how, but 3 ዓመት ማነው 4 ዓመት አካባቢ ስትደርስ she said, "Don't touch me," and that was it. Did I expect it at that age? Like 4 3 ዓመት መጨረሻ አካባቢ, something like that, but that early. That was it. From that day on, I did not, because yeah, that's her decision. So I had to show her she does it herself. So ራሳቸውን መቻል፣ ለምሳሌ ልጆች ዳይፐር ላይ ያሉ ልጆች በተለይ daycare የምንተዋቸው ከሆነ የሰው attention ይፈልጋሉ። እንደዛ በሚሆንበት ጊዜ እንግዲህ ማየት የኛ ፋንታ ነው። የተለየ ነገር የምናይ ከሆነ private part ኣቸው we have to question. ለምሳሌ unnecessary የሆነ rash የምናይ ከሆነ we have to question, because there is a difference between diaper rash and another thing rash. ራስን educate ወደ ማድረግ ይመጣል። You know what I mean? So በጣም ህጻናት ሲሆኑ እንደሱ ማድረግ፣ ምክንያቱም like they still need care. የምናስገባበትን ቦታ ማየት፣ background ኣቸውን ማየት፣ ለምሳሌ ካሜራ ያለበት ቦታ ነው ወይ፣ all those things ያስፈልጋሉ። ሌላ ነገር church. Didn't mention that. Church. I'm sorry to say this, but church. It happens.
እሱ ሌላ ታሪክ ሌላ ታሪክ።
You know? So it happens. So it's not just about daycares, okay?
No.
So it's also, it can be also about Sunday schools. So watch out. I just want to say, like, that's not an exceptional holy place as well, unfortunately. It happens.
እውነት ነው።
Okay?
እውነት ነው።
So እኛ church በነበርንበት ጊዜ ልጃችንን የምንተው ከሆነ nursery, honestly ፈቃድ አልሰጠንም ዳይፐር እንዲቀየር ማለት ነው። ሰዎቹን እንወዳቸዋለን, but trust but verify, right? I'd rather come down and change it myself. You know what I mean? So ራሳችን መጠንቀቅ እንችላለን። Daycare ከሆነ እሱ option የለንም። ግን እንግዲህ Observe ማድረግ የልጆችን ባህሪ ምናምን ያስፈልጋል። ስለዚህ ልጆቹን ማስተማር፣ ራሳቸውን እንዲችሉ ማድረግ፣ private part ኣቸውን ማሳወቅ፣ ቅድም እንዳልኩት boundary ያቸውን ማሳወቅ፣ happen ካረገ መጥተው እንዲናገሩ encourage ማድረግ። Okay, sense አላቸው ልጆች በጣም። They have this instinct. When something goes wrong, they know it. So they feel it, like ምን እንደሆነ understand ባያረጉትም something went wrong የሚለው አስተሳሰብ ግን ይኖራቸዋል። So እንደዛ ከሆነ ለምሳሌ ስናስተምራቸው ይሄንን "This is a bad touch, okay?" ብለን እዛ ጋር አይደለም ማቆም ያለብን። If this happens, make sure you come and tell me, okay? There's no secret between us, like as if she's telling you something really nice, okay? But it's not nice. እኛ እናውቀዋለን። ግን እነሱን encourage ስናደርጋቸው ልክ ትምህርት ቤት አንደኛ ወጥተው መጥተው ሲነግሩን ደስ እንደሚለን ይህንንም ሲነግሩን በጣም እንደምንፈልገው አድርገን ነው message ኡን ማስተላለፍ ያለብን። Secret, okay? ምን አይነት secret? Good secret, bad secret፣ ጥሩ ሚስጥርና መጥፎ ሚስጥር። Okay, መጥፎ ሚስጥር ማለት አንድ ሰው ከወላጆቻችሁ ደብቁ ለዘላለም ብሎ የሚነግራችሁ ነገር መጥፎ ሚስጥር ነው። አንድ ሰው እንደሱ ብሎ መጥቶ ከነገራችሁ immediately ንገሩ። Good secret የምንለው ለምሳሌ እናት አባታቸውን surprise ማድረግ ፈልገው temporarily ለአንድ ቀን ለሁለት ቀን ላይናገሩ ይችላል። That's okay። ግን ከእናትና ከአባት የሚደበቅ ምንም ነገር የለም። እንግዲህ ይሄንን ስል እናትና አባታቸውን የማያምኑ ወይም ደግሞ እናትና አባታቸው ችግር ያለባቸው ሰዎች ከሆኑ የሚያምኑት ሰው፣ ያ የሚያምኑት ሰው maybe የ church ሰው ሊሆን ይችላል፣ maybe ዘመድ፣ አክስት፣ አጎት ሊሆን ይችላል። ብቻ ለሚያምኑት ሰው መናገር እንደሚችሉ ወይም መናገር እንዳለባቸው እንደ order ም ሳይሆን encourage ማድረግ። So እነዚህን ነገሮች ለልጆቻችን ማስተማር ይኖርብናል። ይሄ ግዴታችን ነው ብዬ አስባለሁ።
Yeah, good touch የሚባለው አሁን ለምሳሌ ባለፈው እየነገርኩሽ ነበረ። ሰፈር አካባቢ ወንዶች ምን ያደርጋሉ? ጎረምሳዎች ህፃናቶችን ያሰልፉና ጭናቸው ላይ አድርገው እንደሚያጫውቱን ነው እኛ የምናውቀው፣ እንደምንጫወት ነው እኛ የምናውቀው። እነሱ ግን ሌላ ነገር ነው የሚያደርጉት።
That's right.
Yeah, እቤት ይመጡና ደግሞ ታውቂያለሽ፣ ህፃን ስትሆኚ ላያችሁ ላይ ትወጫለሽ፣ ምን ትያለሽ፣ ምን ትያለሽ፣ እና ይሄ ራሱ ለእነሱ ሌላ ሌላ ነገር ነው። እና እያልሽኝ ነበረ፣ አንዳንድ ሰዎች አሉ obsessed ሆነው ህፃናት ጋር ብቻ የሚውሉ ማለት ነው። እና በቃ በጣም obsessed ናቸው፣ ምክንያቱም የሚያደርጉትን ስለሚያውቁ። ለዚህ ነው ልጆች ከቤተሰብ ውጭ፣ ከእናትና ከአባት ውጭ ይሄ አላስፈላጊ የሆነ ሁሉም ጋር ሰው ጋር እየሄዱ ማቀፍ፣ እየዘለሉ private part ኣቸውን እያሳዩ የሚባለው ነገር no ነው። Mommy ና daddy ካልሆኑ በስተቀር ይሄንን ነገር ማንም ሰው ጋር አይደረግም፣ ነውር ነው ብሎ ማስተማርን፣ ሰፈር ውስጥ ደግሞ ሲጫወቱ ሁሉም ሰው እንደፈለገ እያቀፈ የፈለገ ነገር እንዲያደርግባቸው አለመተው።
አዎ፣ conscious ማድረግ ነው ይሄ all this። ስለ body boundary ያቸው conscious ማድረግ፣ ሰው ለምሳሌ መጥቶ ዘሎ እንዳያቅፋቸው ማድረግ። We're the parents, we're the protectors, okay? Okay, ሰላም ማለት ትፈልጊያለሽ ወይ? ማቀፍ ትፈልጊያለሽ ወይ? Unfortunately አሁን ያልሽው ነገር እኔ ልጅ ሆኜ ደርሶብኛል። Okay, it was like common. ያስቀምጡሽ። I really didn't know what was going on. Unfortunately, I will never forget what he said. He said, "Just close your eyes, you'll like it." It was just a touch. I didn't even know. I didn't have a term for it then. But now I know it was child molestation. That's it. You know what I meant? And I didn't tell anybody. Probably this is the first time I'm talking about it. You know what I meant? But because I really don't care, you know? But I'm just saying, like, ይሄ እንትን አይደለም፣ የሆነ happen ማያደርግ ነገር እንዳልሆነ ለማሳየትም ነው በራሴም እንደነበረ መናገር የፈለግኩት። So ልጅ ሆኜ ይሄ አጋጥሞኛል። እናቴ ቢሮ ሄጄ ነው እንግዲህ በ office environment እና የሆነ ሴትዮ ስትመጣ ነው እንዴት አድርጎ ከላዩ ላይ አንስቶ እንደወረወረኝ። እና እንዲያውም ልጅቷ ምንድን ነው የምታደርገው አንተ አለችው ሴትዮዋ እና በዛው አለፈችው። I mean, ከዚህ ቀጥሎ if you allow me የሚያሳዩትን ምልክቶች እንደዚህ ነገር happen ሲያደርግ እነግርሻለሁ ከራሴ ጀምሬ ማለት ነው። እና when that happened ተመልሼ እናቴ office ሄጄ ምንም አልተነፈስኩም። ምክንያቱም አንድም ምን እንደሆነ ላውቅ አልቻልኩም። ትክክል እንዳልሆነ ገብቶኛል። ምክንያቱም ሴትዮዋ ስትመጣ እንዴት ተደናግጦ እንዳወረደኝ አይቼዋለሁኝ። ግን ደግሞ በጣም like ማንም question በማያደርገው መልኩ ነበር። Like አቅፎሽ ነው፣ ልጅ ማቀፍ የተለመደ ነው። But he was a stranger after all. ምንም አልነበረም። በጣም ወደው ነበረ። Like ልጅ ሆነሽ የምትቀርቢያቸው ሰዎች ያጫውተኛል ምናምን ምናምን እና በጣም friendly የሆነ ሰው ነበረ። እና what happened was ያ ከሆነ በኋላ completely ወደ እነሱ ቦታ መሄድ አቆምኩኝ። ቢሮ ብሄድም እሱ ያለበት ቦታ አልሄድም ነበረ። But nobody noticed. Avoid አድርጌዋለሁ። And then it so happened months later የእህቴ graduation ላይ ተገናኘን። Like ይሄ graduation ቀውጢ ነገር አለ አይደለ? ተመራቂዎቹ ከወጡ በኋላ፣ ከዛ በኋላ ብዙ ነበርን ቤተሰብ፣ መቶ እንዴ ምናምን ብሎ ያው እናቴንም ስለሚያውቃት ምናምን መቶ እንትን ሲል I had this face፣ የሚገርምሽ ፎቶ አለ። በጣም ፊቴን በቃ ጥቁር አድርጌ ክስክስ አድርጌ መጀመሪያ አልነሳም ፎቶ አልኳቸው። እንዴ ለምን አትነሺም ምናምን ምናምን አሉ። ማንም ሰው ከሱ ስለመጣ ነው እሱ ሲመጣ እንዲሆነች ይቺ ልጅ ብሎ notice ያደረገው የለም። Actually, what they said was እንዴ ትወጂው አልነበር እንዴ ምነው ዛሬ ignore አደረግሽው አሉ። That was it. በዛ አለቀ። Nobody questioned. You know what I mean? And these things happen. ስለዚህ ልጆችን I'm sorry ከልጅነታቸው ጀምሮ personal space ማስተማር ይኖርብናል። እኔ በእኛ ሀገር ደስ ይለኝ ነበረ ልጅ መታቀፉ፣ እንደፈለጉ ሰው ላይ መሄዳቸው፣ ግን it's not we're not going in the right direction. ማቆም ሲኖርብን ደግሞ ማቆም አለብን። Like COVID-19 መጣ፣ መጨባበጡን ላቆመን አይደለ? You gotta do what you gotta do. ይሄም ነገር happen የሚያደርግ ከሆነ ልጆቻችንን ማንም ጋር ሄዳችሁ personal space ኣችሁን ጠብቁ። ሰው ላይ አይዘለልም። Sorry, ከዘለሉ እኛ ላይ ይዝለሉ። Even though it breaks our back ማለት ነው፣ ግን it's worth it. እኛ ላይ ዝለሉ። ሰው ጋር ስትሄዱ ይሄ ነው ይሄ ነው የሚኖረው interaction፣ ይሄ መሆን አለ። ልጆቻችንን መንደር ላይ መልቀቅ ለምሳሌ ትልልቅ ሰዎች ባሉበት that's not okay። ወይም ከአይናችን ርቀው የሚሆኑበት night በእኛ ሀገር scenario ሊከብድ ይችላል። In fact, communal ነው። አንድ ግቢ ውስጥ በጣም ብዙ ሺህ ሰው ነው የሚኖረው። I mean, not ሺህ ሰው, I'm just exaggerating, but ብዙ ሰው ይኖራል። ከአንድ ቤተሰብ በላይ ይኖራል። You know what I mean? So እንደዚህ አይነት environment ውስጥ እንዴት ነው የምንጠብቃቸው? Well, አይናችን እነሱ ላይ ማድረግ ነው እንግዲህ፣ ሌላ ምን አማራጭ አለ አይደለ? ሌላ ከዚህ ጋር ተያይዞ ማለት የምፈልገው እንደ society ደግሞ detection ላይም ራሳችንን educate ማድረግ አለብን። እንዴት ነው የምናውቀው በዚህ አይነት ነገር ውስጥ ያለፈ ልጅ ወይም ልጆቻችን፣ የራሳችን ልጆች አንድ፣ የሌላም ሰው ልጆች፣ ምክንያቱም it takes a village ልጅን ለማሳደግ። እኔ my eyes are not on them at all times. በተለይ በእኛ society ደግሞ ጎረቤት አለ። ልጅሽ ጎረቤት ካለ ልክ እንደ ራስሽ ጥለሽ ነው የምትሄጂው። እኔ ባደግኩበት ጊዜ ጎረቤት የሆነች የኔ እኩያ ልጅ የእናቴን ጡት ጠብታለች። የተለያየ ቤት ውስጥም ብንኖር እንደዚህ አይነት ነገር የተለመደ ነው።
የእናቴን ጡት ከጠባች ይልቅ የጎረቤት እማይዝ የምትባል ነበር። የእሷን ጡት ነበር የምትጠባው።
Exactly. ጎረቤት ምግብ ምናምን ሲሰጥሽ እኔ በጣም አልበላም ነበረ። የጎረቤት የኔ ጓደኛ ነበረች፣ እሷ ነበረች ማስፈራሪያ፣ ያው ጠርቻት እንድትበላ አደርገዋለሁ። And she was so good. ከተጠርታ ከመጣች ትበላለች። You know what I mean? Like እንደዛ ነው ያደግነው እና ሁሌ ጎረቤቶቻችንም impact አላቸው፣ ማነው role አላቸው የሚጫወቱት። እኛም እንደ ጎረቤት የሰውን ልጅ የማየት ኃላፊነት አለብን። Okay፣ የመጠበቅ እና ምንድናቸው ልናያቸው የምንችላቸው የባህሪ ለውጦች? ለምሳሌ sudden withdrawal፣ ትላንትና በጣም ተደስተው ከሚጫወቱት ሰው ጋር ዛሬ በጣም reject የሚያደርጉ ከሆነ፣ withdraw የሚያደርጉ ከሆነ፣ እዛ ሰው ላይ ምንም አይነት በቃኝ አልፈልግም አይነት ምልክት የሚያሳዩ ከሆነ፣ ወይ all of a sudden በጣም outgoing የሆኑ ልጆች ያ ሰው ሲመጣ ስብር የሚሉ ከሆነ that's one sign and investigate የማድረግ ኃላፊነት አለብን። Man, what happened? እንደዚህ እንደ ትላንትና አልነበረም ሰላም ያልሽው፣ ምንድነው ተጣላችሁ እንዴ? በልጅ አይነት መልኩ ልጅን encourage የሚያደርገው አንቺ እንዴት እንደዚህ ትያለሽ ምና አይደለም፣ ወይም አንተ እንዴት እንደዚህ ትያለህ እንዴ አዋረድከኝ ሰው መጥቶ ሰላም ሳትል ምናምን፣ no, just የእነሱን cues ማየትና መስማት። What happened? ተጣላችሁ እንዴ ትናንትና ስትጫወቱ? Prompting የሆኑ questions, like open ended የሆኑ questions, okay? እንዲህ አድርጎሽ ነበር እንዴ ምናምን አይደለም ደግሞ፣ but it's just like prompt የሚያደርግ questions እና እነሱ እንዲነግሩን ማድረግ፣ okay? ሌላ ነገር በቤት ውስጥ ሲመጡ እንደዚህ የተደረጉ ልጆች አንዳንዶቹ except በጣም extreme የሆነ anger ሊያሳዩ ይችላሉ። ትንሹ ነገር በቃ irritate አድርጓቸው it's not really about that thing፣ የሆነ ከውስጥ የረብሻቸው ነገር አለ ማለት ነው። So እንደሱ አይነት completely የተለየ አይነት ባህሪ በንዴት መልኩ የሚያሳዩ ከሆነ፣ ቅዠት ከጀመራቸው፣ ለምሳሌ ልጆች ይቃዣሉ፣ ግን ድንገት የመጣና በጣም consistent የሆነ ነገር ከሆነ፣ nightmare የሚኖራቸው ከሆነ ማየት ይኖርብናል። እኛ handle ማድረግ ካቃተን ወደ ልጆች ሐኪም እና psychiatrist ኦች ጋር ወስደን ያለውን ነገር check እንዲደረጉ ማድረግ ይኖርብናል። ሌላ ነገር ለምሳሌ ትላንትና ጎረቤት ጥለናቸው ስንሄድ excited የነበሩ ልጆች ዛሬ በፍጹም በቃ እንደው ጥለሽኝ እንዳትሄጂ አልፈልግም የሚሉ ከሆነ ለምን ያ ሆነ? Okay, ያንን ማየት አለብን። Instead of forcing them to go, ምን ሆነው ነው መሄድ ያልፈለጉት? ትላንትና ደስ የሚላቸው ልጆች ዛሬ ለምን ከፋቸው የሚለውን ማየት ይኖርብናል። ሌላ ነገር ደግሞ ቅድም እንዳልኩት ማወቅ ካለባቸው በላይ ስለዚህ ጉዳይ ካወቁ፣ በጣም detail የሆነ ነገር አለው እድሜ አይደለ? ለዚህም ራሳችንን educate ማድረግ አለብን። 3 ዓመት የ4 ዓመት ልጅ ምን ያህል ያውቃል? And you should leave a room። አንዳንዶቹ በጣም ብዙ ሊያውቁ ይችላሉ፣ አንዳንዶቹ ምንም ላያውቁ ይችላሉ። So እሱን room ትተን ግን obviously የ4 ዓመት ልጅ እና የ14 ዓመት ልጅ የሚያውቁት ነገር የተለያየ ነው። ከሚያልፉበትም ትምህርት አንጻር ማለት ነው። እና ከዛ በጣም extreme የሆነ ወይም በጣም ከፍ ያለ knowledge ካላቸው ስለዚህ ጉዳይ that's a warning sign, okay? I think that's about it. And anxiety ካላቸው፣ ስጋት ካላቸው፣ ሌላ ማወቅ ያለብን ነገር ልጆች ይሄ ነገር happen ሲያደርግ መጥተው ልክ ከጓደኛቸው ጋር ምሳ እንደበሉት "Hey mommy፣ ዛሬ ትናንትና እንዲህ አደረገኝ" ብለው አይናገሩም። ስለዚህ እሱን ማወቅ አለብን። ህፃናት ከሆኑ we should be able to do a baby talk። እኛ ማድረግ ማንችል ከሆነ እና ከጠረጠርን ወደ ሕክምና psychiatrist ጋር ሊያዋራቸው፣ በእነሱ ቋንቋ ሊያዋሯቸው ወደሚችሉ ሰዎች ማምጣት አለብን። ፍርሃት ሊኖራቸው ይችላል። በዚህ ምክንያት ይሄ ቢሆን ልጄ ይነግረኝ ነበር ብለን assume ማድረግ የለብንም። ብዙ ጊዜ አይናገሩም። ለምን ብትሉ threat ተደርገው ሊሆን ይችላል። እገልሻለሁ፣ ቤተሰብሽን እገላለሁ፣ ወይም ደግሞ በእኛ በምንኖርበት አይነት system ከሆነ እንደዚህ አይነት ነገር ሲኖር usually parent ኦች protect አላደረጉም ተብሎ ከታሰበ ወይም እስከሚጣራ ድረስ Child Protective Services ነው የሚባለው እኛ ጋር መጥተው ይወስዷቸዋል። So ያ በጣም ሊያስፈራቸው ይችላል። የበለጠ ደግሞ ከቤታቸው ሪሙቭ መደረግ። ሌላ ነገር ደግሞ shame ሊኖራቸው ይችላል፣ guilt ሊኖራቸው ይችላል። ልጆች ብዙ ጊዜ የሚሆነውን መጥፎ ነገር ራሳቸው ላይ ያደርጉታል እና የኔ ጥፋት ነው፣ እንዲህ ማድረግ አልነበረብኝ። And there's society too፣ የምናወራትን ነገር ይሰማሉ ልጆች by the way። ኦ እንደዚህ ለብሳ ነበር እንዴ ምናምን የምንል ከሆነ ምናልባት የለበስኩት ሊሆን ይችላል ሊሉ ይችላሉ ተለቅ ያሉ ልጆች። ስለዚህ ይሄ ሁሉ ነገር ስላለ ልጆች forthcoming ሆነው እነሱ ላይነግሩን ይችላሉ። It's up to us to detect that.
Yeah, እንዳልሽው ነው። ፍርሃት፣ ምግብ አለመብላት፣ እራሳቸው ቤት ውስጥ መሆን፣ ኃይለኛ depression ውስጥ ይገባሉ። Suicide ለማድረግ ሲሞክሩ ማየት። እና ደግሞ አንዴ የሆነ ሰው የነገረኝ ልንገርሽ። ህፃን ልጅ ነው፣ የ3 ዓመት ልጅ፣ እና የሚሄድበት nursery abuse ያደርጉታል፣ sexually molested እያደረጉት ነው። እና እቤት መጥቶ he was so desperate ያንን ለማድረግ፣ የሚያደርጉትን ነገር ለማድረግ so desperate እና ልጅቷን bedroom ውስጥ እንድትገባ ይጎትታት ነበረ። እና ምንድን ነው አልገባ። በኋላ ላይ ግን ከዛ ቤተሰቦቹ ልታናግር ስትሞክር በጣም እናትየዋ defend አደረገች። በቃ defensive ሆነች። እንዴት ነው፣ ኧረ እንደዚህ ሆኖ ነው፣ excuse ሰጠች ማለት ነው። እና እንደዚህም አለ፣ ህፃናት አላስፈላጊ የሆነ action ራሳችሁ ላይ ሲያደርጉ ልታዩ ሁሉ ትችላላችሁ ማለት ነው። That means የሆነ የለመዱት ነገር አለ somewhere። ከዛ ደግሞ አትናገሩ ስለሚባሉ she was trying ልጁ እንዲያወራ ማለት ነው። የት ነው ምናምን ሲባል ትምህርት ቤት ይላል፣ ግን ከማጋ በፍጹም እንትን ልትለው አልቻለችም። ምክንያቱም አንደኛ በጣም I think ለብዙ ጊዜ ነው ይሄ ነገር የሆነው። ሁለተኛ ደግሞ በጣም እንዳትናገር ተብሎ በሚያስፈራራ ነገር እንደተነገረው ያስታውቃል ልጁ።
One thing Yeah, one thing ልናደርግ የምንችለው ምንድን ነው፣ ልጆች ብዙ ጊዜ በአሻንጉሊቶቻቸው communicate ሲደረጉ ይገባቸዋል።
ሌላ ምንድነው bad touch የሚለው?
ለምሳሌ ምን አረገ፣ ምን አረገ፣ ምን አረገ ሳይሆን like ራሳቸው ላይ እንደሆነ አድርገው ከሚያወሩት ይልቅ ሌላ ሰው ላይ እንደሆነ አድርገው ሲያወሩት ይቀላቸዋል። ስለዚህ ለምሳሌ የሚወዱት አሻንጉሊት ካለ ትንሽ clue ካገኘን እስቲ ንገረኝ፣ እስቲ ምንድን ነው የሚያደርጉት? Say 3 ዓመት ልጅ still in diaper የሆነ ከሆነ እስቲ ያሳየኝ፣ እንዴት ነው ዳይፐር የሚቀይሩት ወይም እንዴት ነው የሚቀየረው ዳይፐር?
So እዛ doll ወይም toy ላይ ሊያሳይ፣ actually doll ሊያሳይ ይችላል። Watch the steps. I have seen this in a documentary. Psychologists, they do that. Even like abusive የሆነ relationship የሚመቷቸው ምናምን ከሆነ ራሱ እኔን እንዲያረጉኝ ከማለት እና ነገሩን ወደ ራሳቸው ከማምጣት ወደ ውጭ ሰው ወይም እገሌን እንዲያረጉት ብሎ ማውራቱ ይቀላቸዋል። ስለዚህ በአሻንጉሊቶቻቸውም ልንጠቀም እንችላለን።
እውነት ነው። ሌላው ስለ bad touch እናውራ። መጥፎ አነካክ ማለት ነው። እና ከማናውቅ ለምሳሌ ምን አይነት ነው መጥፎ አነካክ? ይሄ በቃ እንደ በንግግራችን ውስጥ እንደ term መጠቀም ያለብን ይመስለኛል። Like let's say የኔ ቆንጆ bad touch የትኛው ነው? Which one is a good touch? Like we make sure እንዳወቁ የትኛውና የትኛው እንደሆነ, you know ማማ መንካት እንዳለበት ይሄን, you know ማ እንደሌለበት ይሄን, we make sure that they know that ደጋግመን ደጋግመን በመጠየቅ ማለት ነው። እና bad touch የሚባለው ምን አይነት touch ነው?
So bad touch basically is endearing ያልሆነ ወይም ፍቅርን የመግለጫ ያልሆነ፣ ልጆቹን violate የሚያደርግ፣ most importantly የትኛውም ሰው፣ okay፣ ከወላጆች በስተቀር ወይም ደግሞ caregivers ሆኖ ልጆችን ከማጽዳት ባለፈ የሆነ የ private part ኣቸውን መነካካት that's a bad touch. You can be a parent, you can be anything, ግን there has to be a purpose የልጆችን private part የምትነኪበት። ሌላው ሰውማ ጭራሽ መድረስ የለበትም። እውነቱን እንነጋገር ከተባለ ጨርሶ፣ okay፣ like parent ም ሆነሽ ለምሳሌ ዳይፐር ስትቀይሪ ያለው step አለ፣ ገላቸውን ስታጥቢ ያለው step አለ። That's it. ከዛ ውጪ በ private part ጨዋታም that's not right. That's disgusting. That's not right. በቃ ልጆቹን ጥሩ ነገር አስተምራቸው። So የትኛውም ሰው መጥቶ private part ኣችሁን ቢነካ that's a bad touch. የትኛውም ሰው መጥቶ ትልልቅ ልጆች ከሆኑ like their breasts and everything, that's a bad thing. That's a bad touch. ወይም ደግሞ uncomfortable በሚያደርጋችሁ ለምን እንደዚህ ማቀፍ ሊሆን ይችላል። Okay, የትኛውም stranger ግን መጥቶ ማቀፍ አይችልም። ልጆቻችን ለምሳሌ ማስተማር ያለብን ነገር፣ okay, personal space ኣችሁን violate የሚያደርግ ሰው that's bad. ሳልፈቅድለት stranger አሁንም ቢሆን ማለት ነው መጥቶ ለምሳሌ there will be a stage where it becomes bad. ለምሳሌ እጅሽን ትጨባበጫለሽ አይደለ? At one point you have to let go. But if that person holds on to you, then it's bad. Boundary አለ። እኛ ሀገር ለምሳሌ አይተሽ ከሆነ they just don't care. Like ጭምቅ ያደርጉሻል በቃ ነፍስሽ እስክትወጣ ድረስ እና አይለቁሽም። They just like rub themselves. Bad. It's not just like the private parts. It can be even like normally ሊነኩ የሚችሉ parts ግን ከሆነ step በኋላ፣ ከሆነ point በኋላ they become bad. ልጨብጥሽ እችላለሁኝ ወይም ልጨብጥ እችላለሁ የሆነ ሰው, but if he starts doing this, if it gets to a point where it makes me uncomfortable, it's bad. So ልጆቻችንን ያንን ማስተማር አለብን። Okay, መጨበጥ ማለት ነው this is it and you have to let go. ማቀፍ ማለት ነው you just hug, you have to let go እንጂ like በሰፈር ልጆች እንዳልሹ ማለት ነው። ለምሳሌ okay አቅፎሽ ቁጭ አድርጎሽ ሌላ አይነት like rubbing ምናምን አይነት ነገሮች that's a bad touch. That's bad. Uncomfortable የሚያደርግ stage ላይ ከደረሰ it's bad. That's it. ህጻናት ልጆቻችንንም ጨምሮ ማለት ነው። ለምሳሌ ልቀቀኝ፣ አንዳንድ ሰው ወላጅም እያለ አይፈራም እኮ አይደለ? ልጆች ልቀቀኝ ምናምን እያሉት I mean, ብዙ ጊዜ በ good intention ነው፣ ባህላችንም ስለሆነ ልጆችን ማጫወት ይመስለናል ሲናደዱ ምናምን። But I'm sorry, I think we're past that time. Those good times are in our past. So ልጄን አንድ ሰው ጨምቆ አልለቅም ካለኝ I'm sorry, እኔ ቢቀየመኝ ይሻለኛል። I honestly, I really don't care በልጆች የሚመጣ ነገር። So it's like እምቢ ካለሽ no means no, just let it go. ልጆቻችን እንደዚህም defend ማድረግ አለብን። እና so those bad touches necessarily ቀጥታ private part መንካት፣ ቀጥታ like a breast ያደጉ ልጆች መንካት ምናምን ብቻ አይደለም። ከ normal ሲሆን አልፎ extreme ሲሆን ማቀፍም እጅ መነካካትም someone like መጥቶ ራሱን rub ማድረግ ሰው ላይ that's a bad touch, I would say.
Yeah, አሉ እንደዛ አይነት ሰዎች በየሃይማኖት ተቋማትም አሉ። ቆመው ሴቶችን ያቅፋሉ፣ ግን ራሳቸውን እንትን የሚያደርጉ at the same time እና you'll be like, "Oh my God."
You feel it.
Feel it.
Yeah, it is disgusting.
It is.
That's
Actually, ስለ ሃይማኖት ቦታዎች ከመጣን I just want to mention this. ልጆቻቸው ላይ እጅ ጭኖ የሚጸልይ ሰው watch out. የቱ ጋ ነው እጁን የሚጭነው? ራሳችሁ ላይ honestly, because we see a lot of things happening. Personally, my option, my choice is I would rather not let that happen, especially ልጆቼ ጋር ሲመጣ። ግን even በዛ ስም ራሱ ተደርጎ ብዙ የሚደረጉ ነገሮች አሉ። ስለዚህ watch out. እጅ ጭኖ መጸለይ you don't have to press on me to pray for me. You know what I mean? You just can, there has to be a point of contact, like just a point of contact. እንግዲህ መጽሐፍ ቅዱስ ላይ ስለሚል ማለት ነው። ግን you have to make sure who's that person? ከየት ነው የመጣው? ምንድነው background የሚለው? Because it's really a significant act ወይም religious or whatever or spiritual act, because whatever that person has at that point, at that contact point, can pass on to you ተብሎ ነው እንግዲህ የሚታሰበው። ስለዚህ you have to watch። ግን ከ contact ባለፈ ይሄ you know what I mean? They do what they do. So በተለይ ሃይማኖት ውስጥ ያለን ሰዎች we know that, right? So watch out.
ስለ ሃይማኖት ተቋማት ሌላ ጊዜ እናወራለን ጸድ for sure ማለት ነው። ምክንያቱም ትልቁ disaster ያለው እዛ ውስጥ Especially teenage ኦች Especially teenage ኦች ማለት ነው።
That's right. That's right.
እና the sake of the name of እናስተምራለን፣ mentor እናደርጋለን፣ ምን እንላለን፣ መአት አይነት ነገር ነው ያለው። እና ይሄንም ማውራት አለብን፣ እናወራዋለን ሌላ ጊዜ፣ ምክንያቱም
ጊዜም አይበቃንም።
ጊዜም አይበቃንም። በጣም በደንብ ጊዜ ተሰጥቶ ደግሞ መወራት ያለበት ነገር ነው። አዎ ስላለ እናወራዋለን፣ ስለሌለ አይደለም ማለት ነው። እና ከዚህ በፊት ዝም በሉ፣ ይሄ ነገር አይወራም፣ እግዚአብሔር በይቅርታ ያልፋል ምናምን ነው። No, no, no.
No.
No, no.
God, this is what I say. God is a God of truth and mercy. Okay? Like grace ብቻ አይደለም እግዚአብሔር የሚሰጠው፣ truth ም አለ። እውነት መነገር አለበት። እውነት መውጣት አለበት። ከዛ ላይ እንዴት ነው handle የምናደርገው? Do we have to show grace? Do we have to show mercy? Well, that's the second step. But truth needs to come out.
Yeah, እውነት ነው። እናወራዋለን እንዳልናችሁ ይሄንን ማለት ነው። አሁን ወደ መጨረሻችን ደርሰናል guys። So ምንድን ነው፣ ምን አይነት ሰዎች ጋር ነው ህፃናት መጠበቅ ያለባቸው? ህፃናት ብቻ ሳይሆን ሴቶች፣ ወንዶች። By the way ስለ ወንዶችም ነው እያወራን ያለ ነው። Because እንደሰማነው ከሆነ 57ቱ ከመቶ አንዱ ከሴት ሊበልጡ ነው። ወንዶች ህፃናቶች ከ12 ዓመት በታች የሆኑ ህፃናት ወንዶች ናቸው guys፣ ወንዶች። ይሄ ምን ማለት እንደሆነ እኔ እንጃ፣ እኔ እንጃ። ሴቶች maybe በተፈጥሮ የተፈጥሮ body ያችን allow ያደርጋል ይሄ ነገር happen እንዲሆን። Allow ያደርጋል ስላችሁ ለዚህ ነገር መጥፎ ነው of course አስገድዶ መድፈር። I don't know እንዴት ልገልጸው እንደምችል። የወንዶች እኮ ማለት እኔ እንጃ፣ እኔ ከዛ በኋላ ምን ሊሆኑ እንደሚችሉ ሳስበው ይዘገንነኛል። እና ከእንደዚህ አይነት ሰዎች common የሆኑ obvious የሆኑ ሰዎች አሉ። ቅድም እየተናገርኩ ነበረ። የመጠጥ ሱስ ያለባቸው፣ የእጽ ሱስ ያለባቸው፣ ራሳቸውን መቆጣጠር የማይችሉ፣ የታወቁ በሰፈር ሴሰኛ አሉ፣ ኧረ እሱ ያለ ሴት ምናምን የሚባል ሰው ህፃናት ይዞ ካየን no በቃ ቶሎ react ልናደርግባቸው የሚገባ ሰዎች አሉ አይደል?
Yes. Yeah, so ልጆቻችን ጋር አንደኛ ነገር ማወቅ ያለብን ኃላፊነት የሚሰማው ሰው፣ በደንብ የምናውቀው ሰው፣ በደንብ የምናውቀው ስል እንግዲህ ለምሳሌ ውጭ ሀገር የምንኖር ሰዎች ከሆነን it's kind of easier because background check ማስደረግ እንችላለን ምናምን። እኛ ሀገር ላለው ሁኔታ ግን ምን አይነት ሰው ነው፣ ስለዛ ሰው ሰዎች ምን ይላሉ? Okay፣ ግን ደግሞ ከሁሉ በላይ በግልጽ የሚታይ ነገር ካለ፣ ለምሳሌ ልጆችን ጎረቤት በመተው እንነሳ። እዛ ጎረቤት ውስጥ የሚጠጣ ሰው ካለ፣ ግልጽ የሆነ ነገር ስለሆነ፣ drug የሚወስድ ሰው ካለ፣ socially ያለው interaction ትንሽ ከተለመደው ወጣ ያለ ከሆነ፣ ለምሳሌ ብዙ ሰው የማይቀርብ፣ ይሄ mentally ችግር ያለበት የሚመስል ሰው፣ ለምሳሌ depression ውስጥ ያለ ሊሆን ይችላል። የተለያዩ አይነት aggressive የሆነ ሰው ሊሆን ይችላል። እንደዚህ አይነት ሰው ካለ፣ this is difficult to know፣ ግን Porn እንደዚህ አይነት ነገሮችን የሚያይ ሰው ከሆነ ወይም ደግሞ በእንደዚህ አይነት ነገር fascinated የሚሆን ሰው ከሆነ፣ okay፣ ስለ ሴቶች ያለው አመለካከት ወይም ደግሞ ለምሳሌ ወንዶችም ላይ happen የሚያደርግ ነገር ነው። ስለዚህ ጉዳይ ስለ homosexuality ያለው አመለካከት ምን አይነት ነው? So እነዚህን ነገሮች ማየት ያስፈልጋል። ለምሳሌ ከጎረቤት እናት ከሆነች ሰው ጋር ጥለን ልንሄድ እንችላለን። አባትየው የዚህ ነገር ተጠቂ ከሆነ ልጃችን still endangered ነው። ወንዶች ልጆች ከጎረቤቶቻችን አባት ጋር ጥለን እንሄዳለን። I mean ሴቶች ልጆችን በተመለከተ በተቻለ መጠን ከወንዶች ጋር ጥለናቸው ባንሄድ ደስ ይለኛል። ምንም ይሁን ማለት ነው፣ ጎረቤት ይሁን ዘመድ ይሁን whatever። ግን ሴት ለሴትም ይደረጋል። By the way ወንድ ለወንድ ብቻ አይደለም፣ ወንድ ላይ ብቻ አይደለም። ለእሱ ማየት አለብን እነዚህ ነገሮች። ወንዶች ልጆቻችንን ጥለን ስንሄድ ለምሳሌ by the way ወንዶች ልጆች በወንድም abuse እንደሚደረጉ በሴትም ይደረጋሉ። ማንም ሰው clean አይደለም ከዚህ። So ማየት ማወቅ ያስፈልገናል። የምንችል አቅሙ ያለን ከሆነ ደግሞ licensed የሆኑ daycares, regulate የሚደረጉ፣ ብዙ ልጆች ያሉበት፣ ለምሳሌ አንድ ሰውን ጠርቶ ልጃችንን ቤት ውስጥ ከማስጠበቅ ወደ daycare ሲወጡ ብዙ ልጆች አሉ። Daycare ውስጥ ምንድን ነው ያለው advantage? የተለያየ እድሜ ያላቸው ልጆች አሉ። So ከህፃኑ ላያወራ ይችላል፣ ግን የ4 የ5 ዓመት ልጆች ደግሞ አሉ observe የሚያደርጉ፣ የሚያዩ፣ የሚናገሩ። የ3 ዓመት ልጆች ሆነው በጣም outspoken የሆኑ ልጆች አሉ። ብዙ ጊዜ እንደሱ አይነት ልጆችን አይደፍሩም፣ ይናገሩብናል ስለሚያስቡ። ግን እነዚህ ልጆች እነሱ ላይ ባያደርጉትም ሌላው ላይ ሲደረግ ያያሉ። ስለዚህ በተለይ በተለይ ሱስ ያለበት ሰው፣ ምንም አይነት ሱስ ነው፣ ቤተሰቡን harass የሚያደርግ ሰው፣ ሚስቱን የሚደበድብ፣ okay፣ ወይም ባሏን የሚደበድብ ወይም you know what I mean, negative የሆነ attitude ያላቸው፣ ሴቶች የሚጠላ ወንድ ከሆነ፣ ወንዶች የምጠላ ሴት ከሆነች፣ because ብዙ ጊዜ psychological ችግር ያለባቸውም ሰዎች እንደዛ ያደርጋሉ። እነሱ ባሳለፈ ለምሳሌ በዚህ አይነት abuse ውስጥ ያለፈ ሰው አድጎ ይሄን ነገር ለመፈጸም በጣም prone ነው። ምክንያቱም እንደ ልክ አንዳንድ ሰው እኔ ገጥሞኛል፣ የሔዋንን ዘር በሙሉ ቀጣለሁ የሚል አለ። ለምሳሌ በደረሰበት በደል የተነሳ bitter ሆኑ ማለት ነው። So እንደሱ አይነት ሰዎች ከሆኑ don't leave your children there። በተቻለ መጠን ከራሳችሁ ጋር ቆዩአቸው። Whatever it is፣ ለለቅሶም ይሁን ለሰርግም ይሁን። እኔ እንግዲህ የምኖረው ህይወት እንደዛ ነው። ሁሉንም ነገር ትቼው ልጆችን protect ማድረግ ባለብኝ ጊዜ ራሳቸውን protect እስከሚያደርጉ ድረስ ሌላው ቢቀርብኝ ይሻላል። That's it። እሱን የማንችል ሰዎች ከሆነ ደግሞ ለምናምነው ሰው፣ ልጆች ያሏቸው ሰዎች ለምሳሌ በጥሩ ሁኔታ ልጆቻቸው የሚያሳድጉ እናውቃቸዋለን። Instinct አለን ደግሞ፣ በተለይ እናቶች እናውቃለን አይደለ? የሆነ ነገር ደስ ካላላችሁ ተዉት። Because ብዙ ጊዜ እንደዛ አይነት ስሜት ሲኖር የሆነ ነገር አለ ማለት ነው። እዚህ በጣም ከባድ ነው። ግን በተለይ ሱስና ይሄ አላስፈላጊ ነገር exceptionally ልጆች ጋር ቅድም አቢም ስትለው ነበረ የሚቀርብ፣ ለምሳሌ adult avoid ያደረገ ልጅ ብቻ የሚፈልግ ሰው፣ እነሱ አይነት ሰዎችን ማየት ማጥናት ያስፈልጋል። ብቻ ልጆቻችን እንግዲህ በብዙ ዋጋ ከፍለን የምናሳድጋቸው ናቸው እና እቃችንን እንኳን ለሰው ስንሰጥ በጥሩ ሁኔታ ሊይዝልን ይችላሉ የሚለውን ትንሽ ጥናት አድርገን ነው አይደለ? ሰውንም ብናደርግ የተወሰነ ያክል ሊረዳ ይችላል ነው። እንግዲህ ከአባት ልጅን እንዴት ትጠብቂያለሽ? I don't know። እናት ሆነሽ አባትየው እንዲህ ካረገ don't protect the father, protect the child. Do something, say something, speak up. አባት ሆኖ ልጁ እንደዚህ አይነት ውስጥ የሚያልፍ ከሆነ don't protect the mother, protect your child first. Primarily ልጆቻችንን protect ማድረግ ያለብን። ስለዚህ say something, do something, act immediately.
Yeah, እና I think ይሄ ይቅርታ በቃ ይቅርታ ስለጠየቀ next time አያደርግም ብሎ ልጆቹንም አብሮ እዛ ውስጥ ማኖር ማለት ድጋሜ ሌላ ሲኦል ውስጥ መክተት ማለት ነው። እና ሌላ ደግሞ ምን አለ፣ በየሰፈሩ porn ያያሉ ጎረምሳዎች ተሰብስበው እና ህፃናት ልጆችም አብሯቸው ነው የሚያዩት። እነዚህ ልጆች porn አይተው የት end up የሚያደርጉ ይመስላችኋል? እና ሰፈር ተሰብስበው የሚያዩት ነገር ካለ አባቶች እናቶች አባሯቸው እነዛን ወጣቶች እና እንደዚህ አይደረግም፣ እናንተ ምን ለማለት ፈልጋችሁ ነው ብላችሁ ኃላፊነት ውሰዱ። እንዲህ ተሰብስበው የሚያዩት ነገር ካለ ሄዳችሁ check አድርጉ ምን እንደሚያዩ። ምክንያቱም trust me እዛ ያሉትን ህፃናት ነው ወስደው የሆነ ነገር የሚያደርጉት። Because ያንን ነገር ካዩ በኋላ የሆነ ነገር ማድረግ አለባቸው፣ ራሳቸውን ማርካት አለባቸው።
ይህንን watch out እናደርግ። በየሰፈሩ ጎረምሶች ተሰብስበው ካየን ማለት ነው። በየግቢው ውስጥ እንደዚህ አይነት ነገር የሚያዩ ልጆች ካሉ እንደዛ definitely እንደዚህ አይነት ልጆች ለዚህ ነገር የተጋለጡ ናቸው።
That's right. That's right.
እና የፕሮግራማችን እየጨረስን ነው፣ እንዳይረዝምባችሁ ለእናንተ።
I know.
Yeah, እና please share አድርጉት ይሄንን ነገር። እኛ የምንችለው ካለችን እውቀት ነው። ብዙ ሰዎች ብዙ ልታውቁ ትችላላችሁ። የምታውቁት አለ፣ share አድርጉት፣ አውጡት፣ ተናገሩት እና መናገር ሚዲያ ላይ ወጥቶባችሁ ጻፉት እና በጽሁፍ አቅርቡት። ያላችሁን እውቀት በሙሉ በቃ please ወደ አደባባይ እናምጣውና ሰው ቢማርበት ጥሩ ነው ብዬ አስባለሁ ማለት ነው።
እውነት ነው።
Yeah, ጸዲ።
So that's it. I mean, my concluding remark would be ልጆችን መጠበቅ ማለት ሀገርን መጠበቅ ነው። ሀገርን መጠበቅ ማለት border መጠበቅ ብቻ አይደለም። ነገ ያንን ሀገር የሚረከቡትን ልጆች መጠበቅ ነው። ሁል ጊዜ ስለ ልጆች ስናስብ ምንም እንዳልሆኑ የማሰብ ነገር አለ። ልክ remember ትልልቆቹ ሰዎች፣ okay፣ አሁን maybe prime minister የሆነው ዶክተር አብይ once upon a time ልጅ ነበረ። ፕሬዚዳንቷ ክብርት ሳህለወርቅ once upon a time ልጅ ነበረች። So ዛሬ እጃችሁ ላይ ያለው ልጅ፣ ዛሬ ጎረቤታችሁ ያለው ልጅ፣ ዛሬ የምናውቃቸው የዘመድ ልጆች ነገ አሁንም they're somebody, okay፣ ነገ ደግሞ ትልልቅ ደረጃ ላይ ደርሰው ሀገርን የሚረከቡ ናቸው። So ኢትዮጵያን እንወዳለን የምትሉ ሰዎች ልጆችን የመጠበቅ ኃላፊነት አለባችሁ። ያገባችኋል፣ ያገባናል። So just think about it like this. They're not just children. ምንም የማያውቁ children አይደሉም። የነገ ተስፋ ያላቸው፣ ተስፋ ለሀገራችን ተስፋ የሚሆኑ ልጆች ናቸው። ስለዚህ ልጆቻችንን የመጠበቅ የሁላችንም ኃላፊነት ነው። Just want to end.
አሜን። እውነት ነው። Thank you ጸድዬ፣ ጌታ ኢየሱስ
Thank you so much. Thank you for having me. Thank you.
በጣም ብዙ ነገር ነው የተማርነው ካንቺ። በጣም አመሰግናለሁ።
እኔም
ጊዜሽን ሰጥተሽ፣ እንደውም እናንተ ጋር ጠዋት ነው፣ እንቅልፍሽን ትተሽ እና ስለተገኘሽ በጣም አመሰግናለሁ። Please ይህንን ቪዲዮ share አድርጉት። ሰው ሁሉ ሊያየው ይገባል፣ ሊማር at least የተወሰነ ትንሽዬ እውቀት አለው ብዬ አምናለሁኝ፣ ሰዎችን aware ሊያደርግ የሚችልበት እና please share አድርጉት። እናመሰግናለን። እስካሁን ድረስ ስትከታተሉ የነበራችሁ፣ comment ስትሰጡ የነበራችሁ እናመሰግናለን በጣም። ጸድዬ ተባረኪ።
Thank you.
ሁላችሁም ሰላም።
ቻው፣ አመሰግናለሁ። Bye.
ቻው፣ ሰላም ሁኑ። ሁላችሁም ተባረኩ።